እሺ፣ ያው እናመሰግናለን። እኔ ምክትል ኢንስፔክተር ይጎሸም ወንድም ገዛሁ ከአዲስ አበባ ፖሊስ አራዳ ክፍለ ከተማ በማህበረሰብ አቀፍ ፖሊስ አገልግሎት ኃላፊ ነኝ። ያው ዛሬ በተለይ የጎህ ቴሌቪዥን የሰላምና የእርቅ ማዕድ በሚል በዚህ ውይይት ላይ ስለጋበዘን ያው በተቋማችን ስም ከልብ እናመሰግናለን። እንግዲህ በውይይቱ ላይ የተሳተፉትም በተለይ ለጸጥታ ኃይሉ ከፍተኛ እገዛ የሚሰጡ ሰዎች ናቸው ማለት ነው። ስለዚህ በተለይ እኛ እንግዲህ ይሄ መድረክ ለፖሊስ ትልቅ አስተዋጽኦ አለው። ፖሊስ እንግዲህ የሕዝቡን ሰላምና ደህንነት ማረጋገጥ ነው። በዚህ ስራ ላይ ደግሞ ማህበረሰቡ የትልልቅ ሚዲያዎች እና ትልልቅ የሃይማኖት አባቶች እና በጣም ትልልቅ ሽማግሌዎች በዚህ አስተያየት እንዲሰጡበት፣ ሰላም እንዲሰፍን በሀገራችን ብሎም በከተማችን ሰላም እንዲሰፍን ይሄ ፕሮግራም መመቻቸቱ በጣም የሚደነቅ ተግባር ነው። እኛም ደግሞ በየጊዜው የምናስተምረው በተለይ ሚዲያዎች ስለ ሰላም እንዲሰብኩ፣ በተለይ አሁን በብዙ social ሚዲያዎች አካባቢ ላይ፣ በአንዳንድ ሚዲያዎችም አካባቢ ላይ ሰላምን ከመስበክ ይልቅ ሰላምን ወደ አለማረጋጋት፣ ሀገራችን እንዳትረጋጋ ከውስጥም ከውጭም ሆኖ በጣም ብዙ መልእክቶች በማህበረሰቡ ውስጥ የእርስ በርስ ቅራኔን የሚያመጡ፣ የሚያራርቁ፣ ወደ አንድ የሚያቀርቡን እና በተለይ በኢትዮጵያዊነታችን ያለንን የኋላ ታሪክ፣ በጎ ታሪክ እና የሚቃረኑ ነገሮች የሚሰብኩ አሉና በዚህ ዙሪያ ላይ ደግሞ ይሄ ሚዲያ ይሄን ማድረጉ በጣም የሚደነቅ ነው። ከዛ ባለፈ ግን እንደተባለው ሰላም ለሁሉም ማህበረሰብ ለሁሉም ሕዝብ አስፈላጊ ነው። ሰላም ኦክስጅን ነው። ሰላም ከሌለ ምንም ነገር ማከናወን አንችልም። ሰላም ከሌለ ልማቱ ሊከናወን አይችልም። አሁን የያዘችው ሀገራችን የያዘችውም የእድገት ጉዞ ሊደናቀፍ ይችላል ማለት ነው። ስለዚህ ሁላችንም ሰላምን መምረጥ ያስፈልጋል። ሰላምን መምረጥ ቅድም እንደተገለጸው በመምረጥ በፍላጎት ብቻ ሰላም አይመጣም። ሰላምን ሁሉም ከቤተሰብ ከግል ጀምሮ እስከ ከፍተኛው የመንግስት ኃላፊ እና ህዝባችን ድረስ ሰላምን ሁሉም ለማምጣት መስራት መቻል አለበት ማለት ነው። ስለዚህ በዚህ ዙሪያ ላይ እንደ ከተማችን በርካታ ሰላምን ሊያጸኑ የሚችሉ፣ ህዝባችን ሰላም ሰፍኖ ልማቱንም ማህበራዊ መስተጋብሩንም እንዲያከናውን ለማድረግ እንደ ጸጥታ ኃይል ሰፊ ስራ ነው የምንሰራው። ከዛ ባለፈ ግን በተለይ እንደ አዲስ አበባ ያው መረጃው በከተማችን ላይ ስላለንም ህዝባችንን በማሳተፍ ነው። ህዝባችን የሰላሙ ባለቤት በማድረግ በተለያየ አደረጃጀት፣ በተቋማት፣ በማህበረሰቡ፣ በ social ግንኙነቱ ጭምር በመግባት ስለ ሰላም እንዲወያይ፣ እንዲመካከር፣ ሰላም ምን ያክል ዋጋ እንዳለው ለህዝባችን፣ ሰላም ለከተማችን ምን ያክል ዋጋ እንዳለው በማስረዳት በከተማችን ሰፊ ለውጦች መጥተዋል ማለት ነው። ስለዚህ ይሄ ለውጥ በመምጣቱ አሁን ከተማችን ተመራጭ የሰላም እስትንፋስ ያለባት ከተማ ናት። ይሄ የመጣው በህዝባችን ትብብር፣ ስልጡን ማህበረሰብ ሰላምን ይመርጣል። የሰለጠነ ማህበረሰብ ሰላምን መሻትም ማስፈንም የሰለጠነ ማህበረሰብ መገለጫ ነው። ስለዚህ ይህም በማድረጉ ከተማችን አሁን ሰፊ የሆነ የልማት አካባቢ ሆናለች። ሰፊ የሆነ ደግሞ ኢንቨስትም እየተደረገባት ነው። ከውጭም ከክልሎችም መጥተው ጭምር ወደ ከተማችን ሰላም ስላለ ኢንቨስት እየተደረገ ነውና ስለዚህ ይሄ እንደ ጥሩ ምሳሌ ወስደ ነው አሁንም ይሄ ሰላም እንዲጸና ሁሉም ማህበረሰብ፣ የሚዲያ ተቋማቱም የሃይማኖት አባቶችም መስራት ይገባቸዋል ማለት ነው። ይሄን ነው መልእክት የምናስተላልፈው። ከዛ ባለፈ ግን አሁንም ሰላምን ሊያውኩ የሚችሉ፣ እንግዲህ በሃይማኖታዊ ሲመጣ ሰላምን የማይፈልገው ሰይጣን ነው። ስለዚህ እነዚህ በተለይ ሰላም እንዲናጋ የሚያደርጉ ከዚህ ነጥለን አናያቸውም። በእኛም ደግሞ የህግ ተጠያቂነትም ፖሊሳዊ ኃላፊነት አለብን። ህገ መንግስታዊ ኃላፊነት አለብን። እንደ ተቋማችንም ይሄን ለማረጋገጥ ሁሉም የፖሊስ አመራርና አባላት ሰላምን ለማረጋገጥ በተለይ ከተማችን አሁን ካላት እድገት ጋር ሊራመድ የሚችል የህግ ማስከበር፣ ሰላምን የማረጋገጥ ስራ አጠናክረን ነው እየቀጠልን ያለነውና አሁንም በተለይ እዚህ ያሉ በሁሉም ውክልና ያላቸው ልክ ሌሎች ሚዲያዎችም በዚህ ልክ ከሰራን አሁን በተለይ ከውጭም ከውስጥም አንዳንድ ሀገራችንን ለማወክ፣ እድገቷን ለማናጋት፣ ሰላም ወዳልተፈለገ ነገር እንዲሄድ የሚያደርጉትም አደብ እንዲገዙ ስለሚያደርግ ሁሉም ሚዲያዎች ይሄን ተከትለው ቢሰሩ እንመርጣለን። ስለጋበዛችሁንና ይሄን ውይይት ስላዘጋጃችሁ እንግዲህ በተቋማችን ስም ከልብ እናመሰግናለን።
በጣም እኛም እናመሰግናለን። እዚህ ላይ ግን መኮንን ኢንስፔክተር ይጎሸም እኔ ልጅ ሆነው ነው የሚያውቃቸው። ምክንያቱም እዚህ ቤት አንተ ይባልም ወጣት ናቸው እና ቀንና ሌሊት እኛን ሲጠብቁ የኖሩ፣ በተለይ አዲስ አበባ ፖሊስ ኮሚሽን ከእኛ ጋር ነው የሚሰሩት። ኮሚሽነር ጌቱ አርጋው አሉ። የ community ኃላፊ ደግሞ ኮሚሽነር አይናለም አሉ። ሌሎችም በተዋረድ እስከ ከተማ እስከ ጣቢያ ድረስ አሉና አሁን አዲስ አበባ ጠቅላይ ፖሊስ መምሪያ፣ አዲስ አበባ ፖሊስ ጠቅላይ መምሪያ ነው የሚባለው። እንደ ፖሊስ ኮሚሽን ምናምን አይደለም። አሁን ተለውጧል። አብረን ነው የምንሰራው። ባለፈው የተለያዩ ክፍለ ከተሞች ከኛ ጋር ተወያይተዋል። ኮማንደሮች መጥተው የቦሌ፣ የንፋስ ስልክ ነው። የህዝብ ልጆችም ናችሁና በርቱ፣ ተበራቱ፣ ሰላማችን አብረን እንጠብቃት የሚለው ነው። ይቀጥሉ ከስም።
እሺ፣ አመሰግናለሁ። ትዕግስቱ ዘለቀ እባላለሁ። የመጣሁት ከቂርቆስ ክፍለ ከተማ ወረዳ 03 ነው። ማለት እኔ ጎህ ቴሌቪዥንና ክቡር አምባሳደርን በሰላም ጉዳይ እንወያይ ብሎ በመጋበዙ እጅግ አመሰግናለሁ። የሰላም ዋጋዋ ትልቅ ነው። ሰላም ሲኖር ነው መውጣት የሚቻለው። ሰላም ሲኖር ነው መግባት የሚቻለው። ማስተማር የሚቻለው ሰላም ሲኖር ነው። መኖርም የሚቻለው ሰላም ሲኖር ነው። የሰላም ዋጋዋ ከቤተሰብ ይጀምራል። መጀመሪያ እኔ ሰላም መሆን አለብኝ። እኔ ሰላም ከሆንኩ ቤተሰቤ ሰላም ማድረግ አለብኝ። ቤተሰቤ ሰላም ከሆነ በኋላ ጎረቤቴ ሰላም እንዲሆን መጣር መቻል አለብኝ። ጎረቤቴ ሰላም ከሆነ አካባቢ ሰላም እንዲሆን ጥረት ማድረግ መቻል አለብኝ። የሰላም ዋጋዋ እኔ በዚህ በእኔ አንደበት ይገለጻል ብዬ እንትን አልልም። ትልቅ ነው። ሰላም ዋጋዋ ከባድ ነው። የሀገር መከላከያ ሰራዊት፣ ፖሊስ ለሰላም ነው አጥንቱ የሚከሰክሰው፣ ደሙ የሚያፈሰው፣ የሚወጣ የሚወርደው፣ ውርጭ አይል፣ ዝናብ አይል፣ ብርድ አይል፣ በተለያየ መንገድ በተለያየ አጋጣሚ አያለሁ። ትልቁ ምንድን ነው? የሃይማኖት አባቶች ላይ ትልቅ ሚና መሰራት መቻል አለበት ብዬ እገምታለሁ። ለምን? በሰላም ጉዳይ ሰላም ሲኖር ነው ስለ ሃይማኖት መስበክም የሚቻለው። የሃይማኖት አባቶች የኔ ይበልጥ የኔ ይበልጥ የሚለው ነገር ትቶ በሀገር ሰላም ላይ ሁሉም የፈለገ በፈለገው ነገር ይመን፣ ወደ ፈለገው እንትን ይበል፣ ግን በሰላም ዙሪያ ላይ አንድ ሆኖ የሰላም ሙዚቃ ማቀንቀን መቻል ይኖርባቸዋል የሚል ነገር አለኝ። ትልቁ ምንድን ነው? አንዳንዴ ሰዎች ነንና እኔ አንድ አባት አንድ ምሳሌ ሲናገሩ ሰማሁኝና አንድ ትልቅ ባለሀብት ናቸው። አጠገባቸው ላይ የሚያዝናናቸው ሁለት በጎች አሉ። ፈቷቸው እነዚህ በጎች የእሳቸው ወንበር ላይ ቁጭ ብሎ እየተዝናኑ እያለ አንደኛው ለመንጨት ይጥራል፣ አንደኛው ዝም ብሎ ይወጋዋል። ሳር ያኛው ሊበላ ለምን ይከለክለዋል? ምንም ቢሉ ምንም አላስበላም ይለዋል። አላስበላም ሲለው በሉ እስቲ ቢላዋ አምጡ አሉና ያ የሚወጋው የነበረው ረዱታል። ታረደ። ልቡን አምጡት አሉ። ልቡ ሲያመጡት በስብ ተደፍኗል። ይገርማል አሉ። እስቲ ያኛውም ይረዱታል። ያኛው ሲታረድ ምንም ነገር ልቡ ላይ ስብ የሚባል የለም። ያ ስብ የሌለው ለመብላት ይጥራል። ኢትዮጵያም እንደዛ ትመስለኛለች። ልባቸው የደነደነ፣ ልባቸው ስብ የደፈነባቸው ኢትዮጵያ ለምን ታድጋለች? ለምን ለውጥ ታመጣለች? ወደ ለውጥ ለምን ትደረደራለች? ከዚህ በምን መልኩ እናደናቅፋት፣ በምን መልኩ እንጣላት የሚል አይነት አመለካከት ስላለ አሁን የፖሊስ ብቻ አይደለም፣ የእናቶች መሆን አለበት፣ የአባቶች መሆን አለበት። በዚህ ላይ መጣር ይኖርብናል። ኢትዮጵያውያን ስለ ሰላም ትልቅ ትምህርት ከሶሪያ መማር ነበረብን። ከአማራ ሀገራቸው፣ ከጥሩ ቪላቸው፣ ከጥሩ ፎቃቸው ጥሎ በኢትዮጵያ ምድር ላይ ኢትዮጵያ ሰላም ጥሩ ሀገር ስለሆነች፣ እንግዳ ተቀባይ ስለሆነች ለምነው ጥሮ ግሮ ወጥቶ ይገባል። እኛ ወዴት ልንሄድ ነው? ሶሪያ ውስጥ ወደ ኢትዮጵያ መጡ። እኛ የት ልንሄድ ነው? ሌላ ሀገር የለን። ለምንድን ነው በሰላም ዙሪያ ላይ ወድቀን ተነስተን ጥረት ማድረግ ይኖርብናል። ጎህ ቴሌቪዥንን ማገዝ ይኖርብናል። በማታ በቀን ሳንል ክቡር አምባሳደርንም ማገዝ ይኖርብናል። በዚህ ላይ ቀን ተሌሊት ሳንል መልፋት ይኖርብናል። መውጣት መውረድ ይኖርብናል። መጨረሻ ላይ ይሄ ቲክቶክ የሚባል ትልቅ ዘመቻ ነው እያደረገ ያለው በኢትዮጵያ ላይ። ቤት ሳይነድም ቤት ነደደ ይላል። ጦርነት ሳይፈጠርም ጦርነት ተፈጠረ ይላል። ምናልባት እሱ ሀይ የሚባልበት መንገድ ቢኖር ወጣቱ አባቱን የሚለው አይሰማም፣ እናቱ የምትለው አይሰማም። እዛ ላይ ተጥዶ ነው ያለው። ይሄ ላዩ ላይ የተጠመደ ቀንበር የሚያነሳለት አካል ቢገኝ፣ ተጋግዘን ይሄ ቀንበር ላዩ ላይ ያለ ቀንበር ብናነሳለት፣ ይሄ ክፉ ከበሮ የሚደልቅበት ከላዩ ላይ ቢነሳ አገራችን ሰላም ትሆናለች እላለሁ። አመሰግናለሁ።
እግዚአብሔር ይስጥልን። ያሉት አቶ ትዕግስቱ አለ፣ ሃይማኖት አባቶች እየሰሩ፣ አዎ እየሰሩ አይደለም። እርስ በራሳቸው መካከል ላይ ብዙ ችግሮች አሉ። ስለዚህ እንዲስተካከሉ እንለምናለን፣ እንጸልያለን። ምክንያቱም ሃይማኖት አባቶች ነው ህዝቡን የያዙት። ስለዚህ ሰላም መስበክ ያለባቸው ደግሞ እነሱ ናቸው። ሃይማኖት አባቶች እኮ መስጊድ እኮ ሰላም ከሌለ አትሄዱም፣ አይሄዱም። ቤተክርስቲያን መስጊድ ከሌለ አይሄዱም። ስለዚህ ሰላም በእነሱ መጀመር መቻል አለበት፣ መስበክ መቻል አለባቸው። ባለፈው ባህር ዳር ሂደው ብዙ ነገሮች እንደሰሩ እያየን ነው። ከምክክር ኮሚሽን ጋርም በኋላ ይገልጸዋል። እዚህ ያለ ግርማ ሞገስ ጋዜጠኛ ጥሩ ስራ ጀምረዋል። ግን እንደ አጥጋቢነት አይደለም። ቅድም አቶ ትዕግስት እንዳሉት በጣም መስራት ያለባቸው እነሱ ናቸውና እንዲሰሩ እንጠይቃቸዋለን። በሰላም ጉዳይ እንዲሰሩ፣ ህዝባቸው እንዲያስተምሩ እና ራሳቸው ፊት ሄደው ግጭት ያለበት ቦታ እንኳን በአንድ እጃቸው መስቀል በአንድ እጃቸው ነጭ ባንዲራ ይዘው ማቆም እንደሚችሉ፣ በአላህ ብሎ ማቆም ግጭቱን እንደሚችሉ ይታወቃል። ግን እየተደረገ አይደለም። ይሄና እንዲደረግ ደግሞ ግፊት እናደርጋለን። ኢንስፔክተር ልጠይቆት ነው። እናንተ ብዙ ስራ እየሰራችሁ ነው ያላችሁ በሰላም ሁሉ ጊዜ ነው። እናንተ ስላላችሁ ብቻ አይደለም እንደዚህ የምንለው። ፖሊስም፣ ፌዴራል ፖሊስም፣ ጸጥታ ኃይሉም፣ መከላከያ የምናመሰግነው መመስገን ስላለበት፣ እናንተ ጥሩ ስራ እየሰራችሁ ነው። እያንዳንዷን ችግር ያለበት ሰው ችግር ያለበት አካባቢ እየፈተሻችሁ ጥሩ ደረጃ ደርሳችኋል። ከማን ስለምሰሩ ነው? እስቲ በዚህ ላይ እና በሰላም ጉዳይ አጠር አድርገው።
እሺ፣ አመሰግናለሁ። ስሜ ረዳት ኢንስፔክተር ታምሩ ደሱላ ይባላለሁ። ከቂርቆስ ክፍለ ከተማ ፖሊስ መምሪያ የካሳንቺስ ጣቢያ community ኃላፊ ነኝ። በመጀመሪያ የጎህ ቴሌቪዥን ለዚህ ለሀገር ሰላምና እርቅ አዘጋጅቶ ስለጋበዙ እጅግ አድርገን እናመሰግናለን። ሌሎቹ ሚዲያዎችም ይሄን ተሞክሮ መውሰድ አለባቸው። ይሄ ብቻ አይደለም። ወደ ጥያቄ ስመጣ እኛ አዲስ አበባ ፖሊስ በርካታ ስራዎች እየተሰሩ ነው ያለው። ከተሞቹ በየአካባቢው ልማቶች እየለሙ ነው ያለው። በዛ ልክ ደግሞ የጥፋት ኃይልም በዛ ልክ ነው ለመጥፋት ዘመቻ ያደረገ ነው ያለው። ነገር ግን ይሄንን ቀን ሌሊት ውጤት የጸጥታ ሰላም ውጤት ያመጠንም እስካሁንም አዲስ አበባ ላይ ምንም አይነት ችግሮች ሳይፈጠሩ ቀን ሌሊት የምንሰራው ከህዝብ ጋር ስለምንሰራ ነው። ከህዝብ ጋር እንደ community፣ ያው community ማለት ከማህበረሰቡ ጋር ነው የምንሰራው፣ ከህብረተሰብ ጋር ነው የምንሰራው። እንደሚታወቀው የጸጥታ ስራ አንዱ አካል ብቻ፣ ፖሊስ ብቻ ወይም የሆነ ማህበረሰብ ብቻ ሰርቶ ውጤት የሚያመጣ አይደለም። ጸጥታ ስራ ሁሉም ድርሻ አለው።
ሰላም ስራ ሁሉም ድርሻ አለው። ስለዚህ እኛ የምንሰራው ከኛ ውጪ የኛ አጋዦች ብለን ህብረተሰቡን አስተባብረን፣ የመንግስታዊና የግል ድርጅቶችን አስተባብረን ቅጥር ጥበቃ ወይም የፖሊስ አጋዥ ኃይል የሚባል አለ እኛ ስር። እኔ አሁን እንደ ክፍለ ከተማ ወደ 253 በላይ ጥበቃዎች አሉ። ማለት ፖሊስ ማይደርስበት ቦታዎች ላይ ተመድበው ጸጥታ የሚጠብቁት አሉ። እዛው አካባቢ የሆነ ችግር ቢፈጠር ወዲያው አካባቢ ላይ ያለው community center አለ። ከ2003 ወዲህ በየአካባቢው ሰዎቹ የፖሊስ አገልግሎት ፈልጎ ርቆ እንዳይሄድ በየአካባቢው የተሰሩ center ኦች አሉ። እዛ መጥተው ለፖሊሶች ይነግራሉ። እዛው አካባቢ የሆነ ነገር happen ለማድረግ የተዘጋጀም የሚከሽፍበት እንትን አለኝ። ሌላው ወደ ሰላም ሲመጣ እንግዲህ ሰላም ለመገመት ግምት የለውም። ለእኔ እውነቱን ለመናገር ሰላም ከቤት ነው የሚጀምረው። ሰላም አሁን እኛ በየአካባቢው ማህበረሰቡ ማድረግ ያለበት ልጆችን ማስተማር ስለ ሰላም። አሁን ይሄ ከተለያዩ ነገሮች ከክፍለ ሀገር አካባቢ እኛ የምንሰማቸው በዚህ ስንደር መንገድ ዝግ ነው የሚባለው፣ በዚህ እንደዚህ የሚባለው። ስለዚህ ይሄንን ወጣቶች ናቸው። ወጣቶች ለማልማትም ለመጥፋትም ቅርብ ነው። ለምሳሌ ነጭ ወረቀት ዝም ብለን ጭቃ ላይ ብንጥል እንደነበረ አናገኝም። ነጯ አትታይም፣ ጥቁሯ ነች ጎልታ የምትታየው። ስለዚህ ወጣቶች ስለ ሰላም መስራት አለበት። ቅድም እንደተባለው እንደ ኢትዮጵያ በርካታ ባህሎች፣ እሴቶች አሉ። ለምሳሌ ወደ ገሞ አካባቢ ሲሄድ የሆነ በርካታ እንትኖች ሲመጡ ሳርና ይዞ እንትን ስል አልፎ አይሄዱ። ያ አልፎ ሄደ ከማህበረሰቡም ይወገዳል። ከየአካባቢው መኖርም አይቻልም። ስለዚህ ወደ ጉጂ አካባቢ ስንሄድ የገዳ ስርዓት ትልቅ ሀገርን የሚያገነባ አለ። ይሄንን ማስፋት አለብን፣ ማስተማር አለብን። ስለዚህ ወደ ሰላም ስንመጣ ሰላማችን እጃችን ላይ ያለው፣ አንዴ ተፈልኮ ከወጣ መመለሱ አደጋ ነው። ስለዚህ ሁሉም እንደ ጎ ቴሌቪዥን ሌላ ሚዲያዎችም ለሰላም መስበክ አለበት የሚለው ነው። የጎ ቲቪ አሁን ብቻ አይደለም፣ ካሳንቺስ ባለበት ጊዜ አጋጣሚ ከፌዴራል ፖሊስ ጋር በመተባበር በርካታ ስራዎች ተሰርቷል። ለምሳሌ ታይታል የሚል ፕሮግራም ነበረ እና የሆኑ ሰዎች ቀምቶ ሲሄድ፣ ከኪሱ ሞባይል አውጥቶ ሲሄድ፣ ገጭቶ አስፋልት ላይ ጥሎ ሲሄድ አጋጣሚ ኮር ዳዊትና አቶ ንጉሴ ጋብዞ ነበረና እጄ ቢሮቸው እዛው እጄ ተጋብዤ ነበረና እነዚህ አይነት ብንሰራ ለካ እኔ የሚሰራው ለካ ታይቶ ሚዲያ ላይ ወጥቷል የሚለውን ሰዎችም ከድርጊታቸው ስለሚቆጥቡ እንደዚህ አይነት ሌሎች ሚዲያም ማስተማር አለባቸው፣ መተባበር አለባቸው። እኔ እንደውም በየትምህርት ቤቱ curriculum ተቀርጾ ስለ ሰላም ቢሰበክ ቢማር ለነገ ለምናስረክባት ትልቅ ሀገር ነው የምናስረክባትና ለነገ ቀጣይ ትውልድ ለምናስረክባት ሀገር ጥሩ ትሆናለች ብዬ አስባለሁ። እጅግ እጅግ አድርጌ አመሰግናለሁ። እኔም ስለተጋበዝኩ ስለ ሀገር እዚህ ቁጭ ብለን ስንወያይ በአሁኑ ሰዓት ለሀገር ኑ እንወያይ የሚል ተቋምም የለም ግለሰብም የለም። ስለዚህ እግዚአብሔር ባርኮ የሰጣትን ኢትዮጵያን ጨርሶ ይባርካት። እጅግ አድርጌ አመሰግናቸዋለሁ።
በጣም እናመሰግናለን። እዚህ ስጥልኝ ጋዜጠኛ። ከዛ በፊት ግን ፖሊስ ዛሬ ግምገማ አለው ሰሞኑ። ግን እነዚህ ሰዎች እነዚህ መኮንኖች ትተው ነው የመጡት። ከላይ ከአዲስ አበባ ዋና ኮሚሽነር ጌቱ፣ የአዲስ አበባ ፖሊስ ኮሚሽነር ጠቅላይ መምሪያ ኮሚሽን ሂዱ ብለው ነው የላኳቸው። እና ተሳትፏቸው ደግሞ ታውቃላችሁ፣ ታያላችሁ። በጣም በጣም የሰለጠኑ ስለ ሀገር ጉዳይ ውጠው የዋጡት ሀገሪቷ እንድትጠበቅ እየሰሩ ያሉ አካሎች ናቸው። እዚህ ግን ከሚገርማችሁ ሁለት ወንበር አድርገናል። የኢትዮጵያ አርበኞች ፕሬዝዳንት ልጅ መስፍን ጆቴ እመጣለሁ ወንበር ያዙልኝ ብለው ክፍት ነው ያለው። እዚህ ደግሞ የሃይማኖት አባቶች እየወቀስን የነበረው የሃይማኖት አባቶች ፕሬዝዳንቶች እና የሀደ ስንቄ ማን ነው የአባገዳ መሪዎች እንመጣለን ብለው ቦታ ይዘንላቸው ነበረ። እስካሁን እንመጣለን ይላሉ፣ በዚህ ግን አልመጡም። ፖሊሶች ግን ግምገማውን ትተው የአዲስ አበባ ጠቅላይ ፖሊስ መምሪያ ትተው ነው የመጡት። እናመሰግናቸዋለን። ክብር አለን ለእናንተ።
ቀጥልስ በሰላም ጉዳይ መጽናቱ ያው 3 ደቂቃ ሆናለች እንደምታየው።
አመሰግናለሁ። ሙሉ ስሜ አቶ ግርማ ሞገስ እባላለሁ። በኢትዮጵያ ሀገራዊ ምክክር ኮሚሽን የሚዲያና ኮሚኒኬሽን ባልደረባ ነኝ። በሰላም ጉዳይ ለማውራት የምፈልገው ሰላም ከራስ ነው የሚጀምረው። መጀመሪያ ከራስ ይጀምራል። እኔ ራሴ ማን ነኝ ብለህ ለራስ ነው የምጠይቀው። ከዛ ወደ ጎረቤት፣ እንደዛ ያለ ወደ ሀገር፣ አህጉር ይቀጥላል። ኢትዮጵያና ኢትዮጵያዊነት የሚለው ቃላቶቹም መናገር ፈልጋለሁ። ኢትዮጵያ ማን ናት? የብዙ ዓመት ታሪክ ያላት ታላቅ ሀገር ናት። ከ3000 ዓመት በላይ ባለፈውም አውርተናል። ኢትዮጵያዊነት ደግሞ ምንድን ነው? ኢትዮጵያዊነት ዝም ብሎ በቃል ሳይሆን በተግባር ማሳየት አለብን። Even ዲያስፖራውም ትውልደ ኢትዮጵያና ኢትዮጵያዊ ለዚህ ላሳዩት ነገሮች በጣም እያመሰገንኩ፣ በዚህ አጋጣሚ ጎህ ቴሌቪዥን ለዚህ ሰላምና እርቅ ይህን ሚዲያ በመፍቀዱ ታላቅ ምስጋና አለኝ። በመቀጠል እንደ ሀገራዊ ምክክር ኮሚሽን በሰላም ዙሪያ ምን ሰራችሁ ለሚለው ብዙ ስራ እየሰራ መጥተናል። በተለያዩ ቦታዎች በ11 ክልሎች በሁለት ከተማ አስተዳደሮች የአጀንዳ ማሰባሰብ ስራ ስንሰራ በሰላም ጉዳይ ነው። ሌላ ምንም ነገር የለውም።
ሞገስ፣ ከተመሰረታችሁ 3 ዓመት አልፏል። አንድ ዓመት ደግሞ ተጨምሯል። ወደ 6 ወር ምናምን ሆኗል። ሰላም ግን የለም።
ልክ ኖት።
ለምንድን ነው?
በጣም ጥሩ ጥያቄ ነው። እዚህም እዚያም የተለያዩ ጥያቄዎች አሉ። መመስረቻ አዋጁ ራሱ እንደሚለው ስንመሰረት ያው ዝም ብሎ ሳይሆን በአዋጅ ቁጥር 1265 ነው የተመሰረተ። የካቲት 14 2014 ነው የተመሰረተው። 3 ዓመት አልፎታል። 3 ዓመት ግን ያው የተለያዩ ስራ ስንሰራ ነበር። ያው ከተለያዩ ማህበረሰብ ክፍሎች ስንወያይ ነበር። ከተለያዩ መንግስታዊ አካላቶች በተለያዩ ቦታዎች ሰላም የሌለበት ምክንያት ያው የራሱ የሆነ የተለያየ ምክንያት ሊኖር ይችላል። ለዚህ ደግሞ ዋናው መመካከር ነው ለዚህ መፍትሄው። ስለዚህ ምን ለማድረግ ፈልገን ነው? በአሁኑ በነበረው ሁኔታዎች በተለያዩ ሁኔታዎች ስንዞር አጀንዳ ሀሳብ ነው የምንሰበስበው፣ ሌላ አይደለም። በጠረጴዛ ዙሪያ ምን ይመስላል ማህበረሰቡ፣ ገበሬው ምን ይመስላል፣ መምህሩ ምን ይመስላል፣ ወጣቱ ምን ይመስላል የሚሉ የተለያዩ ሀሳቦች ስንሰበስብ አሁንም እየሰበሰብን ነው። በሚቀጥለው ደግሞ ትግራይና ዲያስፖራው ይቀረናል፣ እሱን እንቀጥልበታለን። ስንሰበስብ የሃይማኖት አባቶች ቅድሚያ ነው የምንሰጠው። አሁን እንደተባለው አጀንዳው ከመሰብሰቡ በፊት የሃይማኖት አባቶች ጥሪ እናቀርባለን። ከተለያዩ ሃይማኖት በኢትዮጵያ ውስጥ የተለያዩ የሃይማኖት ተቋሞች አሉ። የኢትዮጵያ ሃይማኖት ተቋም ጉባኤ የሚባል አለ። ወደ ሰባት የሚሆኑ ሃይማኖቶች አሉ። እነሱ ነው ጥሪ የምናቀርበው። መድረኩ ሲጀመርም እንደ ጎህ አሁን እንዳሳየ ነው በምስጋና መክፈቻ ይደረጋል። በጸሎት ነው የሚጀመረው። በአጭሩ በጸሎት ነው የምንጀምረው። በተለያየ ሃይማኖት፣ በተለያየ ቋንቋ። ሰላም ያልመጣበት ያው እንግዲህ የራሱ የሆነ እንትን ሊኖረው ይችላል። በመጨረሻ ግን ማለት የምፈልገው
ይሆናል አይደለም። ለምን ለሰላም ብላችሁ ነው የተመሰረታችሁ ማለት እንድታወያዩ፣ ህዝቡ ወደ ሰላም እንዲመጣ፣ እንዲታረቅ ብሎ ነው የተመሰረተው። ግን 3 ዓመት አልፎ ህዝቡም እያማረረ እዚህ ደውሎም ስለሚነግሩን ነው ከውጭም ከአገር ውስጥ።
ልክ ነው። አሁን
እናውቀዋለንና ምንድን ነው አሁን ምን ላይ ደርሳችኋል?
በጣም ጥሩ ጥያቄ ነው። እንትን አባባሌ ያው ህዝቡ የተለያየ አመለካከት ነው ያለው። ከተለያየ ቦታ ስንሄድ የተለያየ ሀሳብ ነው ያለው።
ሰላም ነው የምፈልገው።
By any means ሰላም ነው እንዳልኩ። አሁን ጋምቤላ ስንሄድ የተለያየ ብሔር ብሔረሰቦች አሉ። ከዚህ በፊትም ተጣልተው ነበር። አሁን እኛ ስንሄድ የተወሰነ እርቅ ሁኔታዎች ነበሩ በጋምቤላ ባለፈው ዓመት ስንሄድ የማስታረቅ እርቆች አሉ፣ እዛ እንትን ሁኔታዎች አሉ፣ የባህላዊ እሴቶች አሉ ጋምቤላ ውስጥ፣ ወላይታም ሂደናል። የተለያየ ቦታ ስንሄድ እንዳልከው ሰላም ነው የሚፈለገው። አሁንም ለሰላም በራችን ክፍት ነው። Even ጠመንጃ ይዞ አፈሙዝ ይዞ ታጣቂዎችን ጥሪ አቅርበናል በተደጋጋሚ መጥተው እንዲወያዩ። By the way ሀገራዊ ምክክር ኮሚሽን ማለት ገለልተኛ ተቋም ነው፣ መንግስትም አይደለም። ሰላም በራሱ ሊያመጣው አይችልም። በመነጋገር ነው የሚያምነው፣ በጠረጴዛ ዙሪያ ነው የሚያምነው። ህዝቡ ራሱ ነው ሰላም ማምጣት የሚችለው። ከማን ጋር? በመተባበር። መጨረሻ ላይ ያስቀምጠዋለሁ። አራት የመህጎችን አስቀምጫለሁ። መጨረሻ ላይ ለመናገር ፈልጌ ነው። የምክክር ኮሚሽኑ እንዲሳካ የመንግስትም የሁሉም የባለድርሻ አካላቶች የአንበሳ ሚና አላቸው። በተለይ መንግስት፣ እኛ ስንዞር አሁን መንግስት ነው የሚጠብቀን። በጣም ደስ የሚለው ዛሬ ያው የተከበሩ የፖሊስ አባላቶች አሉ፣ መከላከያዎች አሉ። ክብር አለብኝ ለነሱ። ምክንያቱም በሄድንበት አጋጣሚ እነሱ ይዘን ነው የምንዞረው። ጠባቂዎች ናቸው፣ ባለ አለኝታ ናቸው፣ የሀገር ውለታ ናቸው። ለነሱ ታላቅ ክብር ነው ያለን። በተለይ በባህር ዳር አካባቢ ስንዞር የተለያዩ የመከላከያ ሰራዊቶች ጠብቀውን ነው ስብሰባ በአግባቡ እየጨረስን ነው። ይህ ግን ለኢትዮጵያ አይገባትም። ምክንያቱም አንድ ነን እኛ ስንገለጽ ሁላችን አንድ አይነት ደም፣ አንድ አይነት አስተሳሰብ ነው ያለን።
ያም ሆነ ይህ ግን አሁን በመጨረሻ ማለት የምፈልገው የሰላም አምባሳደር ለመሆን ወይም ደግሞ ሰላምን ለማምጣት አራት ህጎች
ህዝብ ምን ያግዛችሁ?
ህዝብ ያው የታጠቁ ኃይሎችን ወደኛ ለማምጣት ጥሪ ማቅረብ። በጣም የሚገርም ባህር ዳር ላይ ስብሰባ ስንጠራ አንድ እናት ልጆቿ አንዱ ታጣቂ ነው፣ አንዱ ደግሞ አብረዋት ነው የሚኖረው። ስለዚህ ሁለቱ የተለያየ አስተሳሰብ ነው ያለው። በህዝብና በመንግስት የተለያየ አስተሳሰብ ነው ያለው። ወደ አንድ ማምጣት አለበት። እንደ አሁን እንደተጀመረው ውይይት ያስፈልጋል። እንደ ጎህ ቴሌቪዥኖች አሁን ወንድሞቻችንም እንዳሉት በተለያዩ ሚዲያዎች የሚዲያ በተለይ ደግሞ በዋና ሚዲያዎች በመንግስትም በግልም ስለ ውይይት ምንነት መግለጫ እየተሰጠ ህዝቡ እንዲወያይ ማድረግ፣ ህዝቡ ወደ አንድ ጠረጴዛ ማምጣት። እንደምታውቀው ያው የተለያዩ የተንከባለሉ ጥያቄዎች አሉ በየትም ቦታ። ስለዚህ ለዚህ መፍትሄ የተቋቋመ ድርጅት ወይም ተቋም ነው። ስለዚህ ህዝቡም የመተባበር አለኝታም ግዴታም እንትን ስላለበት አብረን ብንሰራ ከህዝቡ ጋር።
ትግራይስ ምን እያሰባችሁ ነው? ለምሳሌ 11 ክልሎች አወያይታችኋል። ድሬዳዋ አስተዳደር፣ አዲስ አበባ አስተዳደር፣ ከተማ አስተዳደሮች አወያይታችኋል።
በጣም ጥሩ ጥያቄ።
ቆይ፣ አወያይታችኋል። ትግራይ ግን አልገባችሁም። ለምንድን ነው ያልገባችሁ?
በጣም እሺ፣ የመጨረሻ ጥያቄ የትግራይ ጉዳይ ያው የኢትዮጵያ ጉዳይ ነው። ከዚህ በፊት ወደ ትግራይ ያልሄድንበት የነበረው ሁኔታ ይታወቃል። በተለያዩ ሁኔታዎች በሰሜኑ የሀገራችን ክፍል በነበረ ወቅታዊ ሁኔታ ወደ ትግራይ አልገባንም። አሁን ግን
3 ዓመት ሆነ እኮ እሱ ሰላም ከሆነ፣ ደቡብ አፍሪካ ሰላም ከሆነ 3 ዓመት አልፎታል።
ከፕሪቶሪያ ስምምነት በኋላም ከተለያዩ ባለድርሻ አካላቶች ተወያይተናል። Green light የሚባል የሚሰጥ እንትን አለ። ያለ ፍቃድ አትገባም መቼስ የትም ቦታ፣ መንግስት መፍቀድ አለበት። ስለዚህ ከተለያዩ የጊዜያዊ አስተዳደሩ እና
የትግራይ ካልፈቀደ አትገቡም።
የግድ ነው። ያው አንድ ቤት አንኳኩተህ ነው የምትገባው።
ሌላ ሀገር ነች ማለት ነው ትግራይ?
አይ ሳይሆን የግድ መነጋገር አለብን።
ኢትዮጵያዊ ነች። ኢትዮጵያዊ ትግራይ ነች እንጂ ኤርትራዊ ትግራይ አይደለችም። ኢትዮጵያዊ ነች። ስለዚህ ለምንድን ነው የማትገቡ? ማለት እናንተ ጸጥታ ያስፈልጋቸዋል፣ ጥበቃ ያስፈልጋቸዋል። ትክክል ነው። ግን የሚመለከተው አካል እንድትገቡ ለምን አያደርግም? እኛ አሁን የትግራይ ተወላጅ ነኝ፣ እኔ ኢትዮጵያዊ ነኝ። ግን ትግራይ እንዲገባ ምክክር ኮሚሽን የማያደርገው የለም። እዚህ ያሉ የትግራይ ተወላጅ ካሉ ሌላም በአዲስ አበባ በኢትዮጵያ ያለው እያደረገ ያለው ኢትዮጵያ ሰላምነቷ ትግራይም ሰላም መሆን አለባት፣ ምክክር ኮሚሽን መግባት አለበት ብለን እየጎተጎትን ያለ ነው እና እስቲ በእሷ ብቻ መውጫ ምን ያደርጋል? ምን እያደረጋችሁ ነው?
በጣም ጥሩ ሀሳብ ነው።
የመጨረሻዋ።
ያው ጀምረናል፣ አንዳንድ ውይይቶች ጀምረናል። ከተለያዩ በትግራይ ውስጥ ከሚንቀሳቀሱ የሲቪክ ማህበራት ተወያይተናል። ከፓርቲዎች፣ ፖለቲካ ፓርቲ ሀገር አቀፍ የሆኑ የክልል አቀፍ ፓርቲዎች ተወያይተናል እዚህ አዲስ አበባ ላይ። አሁንም በቅርብ ቀን ያው ወደ ትግራይ ሄደን ለመወያየት ዝግጅት ላይ ነው። ያው ከሚመለከተው ባለድርሻ አካል በተለይ ከመንግስት ጋር፣ አልፈልግም ከሚል ማህበረሰብ ሳይሆን ከመንግስቱ ጋር። የኛ ውይይት ከህዝብ ለህዝብ ነው፣ ሌላ እንትን የለውም። የህዝቡ ጥያቄ ነው የምንመልሰው። ህዝቡ ምን ይፈልጋል በዚህ ሰዓት? By the way ትግራይ ውስጥ አሁን ያለው ጥያቄ የተፈናቃይ ጥያቄ ነው፣ ሌላ ጥያቄ የለም። ብዙ አይነት ጥያቄዎች አሉ። የዳቦ ጥያቄም አለ። 5 ዓመት የኮሚሽኑ ብቻ አይደለም የሚመልሰው፣ መንግስትም፣ ህዝቡም፣ ዲያስፖራው ራሱ። ስለዚህ ኮሚሽኑ ሲቋቋም ብቻው አይደለም፣ ባለድርሻ አካላቶች አሉት። ስለዚህ ወደ ትግራይ አሁን ያው በሚዲያ ቅስቀሳ እያደረግን ነው፣ ማህበረሰቡ ንቁ ተሳትፎ እንዲያደርግ፣ በተለይ ደግሞ መንግስት ልዩ የ security ጉዳይ፣ የጸጥታ ጉዳይ security first ነው። የትም ቦታ ስትሄድ security first ያው እንደምታውቀው። ስለዚህ የትግራይ ጉዳይ ደግሞ እንደምታውቀው ነው። ያው እዚህ ለቀባሪ ማስረዳት ነው። ትግራይ ምን ይመስላል የሁሉም ሰው ሚዲያ ይዘዋል። አሁን እጁ ላይ ነው እንደምታውቀው። ድሮ ኢቢሲ እና ኢቲቪ ነበር። አሁን ግን ያው ወደ ማአት ሚዲያዎች ናቸው ያሉት። ስለዚህ ለዚህ ለመፍታት መንግስትም ቀና ሆኖ ህዝቡም ቀና ሊሆን ይችላል። ሰላማዊ ዘተ ያስፈልገዋል የትግራይ ህዝብ። ይሄ የታወቀ
ክልል አስተዳደር ነው ያለው፣ መንግስት አይባልም።
ገብቶኛል። ጊዜያዊ ያ ጊዜያዊ አስተዳደር አለ።
የፌዴራል መንግስት ብቻ ነው።
ያው በመንግስት የተመረጠ ጊዜያዊ አስተዳደር ስላለ እሱ ጋር የተነጋገርን ነው በተለያዩ ስብሰባዎች። በተለይ ባለፈው የፌዴራል ተቋማት ነበረ እዚህ አዲስ አበባ ስብሰባ የምክክሩ 38 የሚሆኑ ተቋማቶች እዛ ክቡር ጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደ መጥተው ነበር። ለብቻቸው አነጋግረናል። ትግራይ ምን እያሰባችሁ ነው? ትግራይ ያለ ኢትዮጵያ መኖር አይቻልም። አሁን በፊት እንዳልከው ትግራይ የኢትዮጵያ እምብርት ናት። ኢትዮጵያዊ ትግራዊ እንጂ ትግራዊ ኢትዮጵያዊ የሚባል የለም። ትግራይ ደግሞ የተለያዩ እሴቶች፣ ባህል፣ ሀብት ያላት ሀገር ናት። መስጊድ አለ፣ ነጃሺ፣ አክሱም ጽዮን አለ፣ ብዙ እሴቶች አሉ። የትግራይ ህዝብ ደግሞ ውይይት ይፈልጋል፣ ያውቀዋል ደግሞ ከኛ በላይ ህዝቡ ውይይት ያውቀዋል ምን እንደሆነ። ስለዚህ በአጭሩ ከእግዚአብሔር ጋር በዚህ ሐምሌ ወር ለመጀመር አስበናል። የተለያዩ ባለድርሻ አካላቶች የመተባበር፣ የመነጋገር፣ የመደማመጥ፣ የመመካከር ያስፈልገናል የሚል ሀሳብ ነው ያለኝ። በጣም አመሰግናለሁ። እኔም አመሰግናለሁ።
ሞገስ፣ ትግራይ በቅርብ ጊዜ ህብረተሰቡ ሄዶ ምክክር ኮሚሽን ገብቶ እንደሚወያይ እርግጠኛ ነን። ሰላምም እንደሚመጣ በዚህ አዲስ ዓመት ባለው በኢትዮጵያ በኦሮሚያም በአማራም በትግራይም በተለያዩ ቦታ ያሉ ችግሮች፣ ግጭቶች ቆመው ሰላም የሆነ ዓመት እንደሚሆንልን እርግጠኞች ነን። እኛም የቻልነውን እንሰራለን። ጎህ ቴሌቪዥንም ከእናንተ ጋር ሆኖ ብዙ ስራዎች ይሰራል ለሰላም ሲልና እናመሰግኖታለን።
አመሰግናለሁ። አስር አለቃ አብነት ምትኩ፣ ድሮ ኢትዮጵያን ነበር፣ አሁን አፍሪካን አትንኩ። ብሔሬም ዘሬም ዜግነቴም ኢትዮጵያዊ ነኝ። ከዚህ ከዚህ አልልም፣ ምክንያቱም እኔ ኢትዮጵያዊ ነው የሚለው ስለሚያግባባኝ ሚዲያም ላይ ስገባ 360 ቀን ሚዲያ ላይ ነው ያለሁት። የዜጋ ጋዜጠኛ ስለሆንኩ በ private ም በመንግስት ሚዲያ ሁሉ ላይ ስለ ምክክር ኮሚሽንም ሲነሳ በኢትዮጵያ ሬዲዮን ገብቼ በቴሌቪዥንም ገብቼ ሰላምን ነው የምሰብከው። ስለዚህ ሰላም ከሌለ እዚች መተን ፖሊስም እዚህ ያለን ሰዎችም ልንወያይ አንችልም ብዬ አስባለሁና ስለዚህ አመሰግናለሁ። በአጋጣሚ ከአዲስ አበባ ፖሊስ ከመጡት በሳምንት 3 ቀን ከእነሱ ጋር እንገናኛለን። በሰኞና ሐሙስ በመንገድ ደህንነት አለው። በአርብ በጸጥታው ጉዳይ እገባለሁ አዲስ ፖሊስ ላይ። ምክንያቱም አመቱ ሙሉ ሁሉ ሚዲያ ላይ አለው። ደስ የሚለኝ ምንድነው መከላከያ ካገለገልኩት በላይ አሁን ማገለግለው ነው የሚበልጠውና ሁልጊዜ እንግዲህ ወደ አዎ ከ91 እስከ 99 በኢትዮ ኤርትራ ወጣትነታችንን እዛ ነው ያሳለፍነው። ያው
ነው ግን ልጠይቅህ እስቲ፣ አፍሪካ ድሮ ኢትዮጵያ አትንኩ ትል ነበር።
አዎ።
አሁን አፍሪካ አትንኩ ለምን ትላለህ? ኢትዮጵያን ትተህ።
በጣም ጥሩ ምክንያት አለኝ። ምንድነው ፓን አፍሪካኒዝም የሚባል አለ። የተባበሩት መንግስታት መስራች አካል ኢትዮጵያ ናት። እንደ ከአፄ ምኒልክም ለጥቁር ከባርበራዶሷ መታ እኛ ከእናንተ ነን ሲሉ እነሱ ሲመሰክሩልኝ እኛ እንግዲህ ስለ አፍሪካ ነው። ምክንያቱም ጠበን አይደለም የሰው ልጅ መገኛ ብሎናል። ክቡር ጠቅላይ ሚኒስትር ዶክተር አብይ ሲሄዱ እኮ እናንተ ከኛ መገኛ ከእናንተ ነው የመጣችሁ አለች። ኖብል ሽልማቱን የሸለመችው። እኔ ስለዚህ ደነፍቼ ደረቴን ነፍቼ የምናገረው አጥብቤ ማለት ኢትዮጵያዊ ሳይሆን አፍሪካዊ። አሁን ወደ አፍሪካ ነው ማስቀድመው። ለምን እዚህ እኮ ከጎን ሶማሌ ከጎን እኔ ኤርትራ የኛው ናት ምለው ጎረቤት አልላትም። ወደዛ ሲሄድ ከሱዳኖች ጋር ብንግባባው በኢትዮጵያዊነት ሳይሆን በአፍሪካዊነት ነው። ስለዚህ ነው አፍሪካ ምለው በሙሉ አቅሜ አስፍቼ ማሰብ ስለማስብ ነውና። እሺ።
ሄሎ ክቡር ፕሬዚዳንት፣ እየጠበቅነዎት ነበረ። ወንበሩ መድረክ ላይ ነው። መድረኩ ወንበሩ ለብቻ ሆነ። እሺ፣ እሺ፣ አመሰግናለሁ። እሺ፣ እሺ፣ አላየሁትም። እሺ፣ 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 ችግር የለም። እዚህ ተሰብሳቢዎች አሉ። እንግዲህ ቆይ ቆይ፣ ተሰብሳቢዎች ከአዲስ አበባ ፖሊስ መኮንኖች አሉ፣ ከጋዜጠኞች አሉ፣ አባገዳዎች፣ አባሙዳዎች አሉ፣ ምሁራኖች አሉ፣ አርቲስቶች አሉና እስቲ መልእክት ያስተላልፉ እንግዲህ።
አይ ቆይ እንዴ።
እንግዲህ ኢትዮጵያ
ጉሮሮዬ እኮ ትክክል አይደለም።
ችግር የለም። አጠር አድርገው ስለ ሰላምና እርቅ ስለሆነ መልእክት ቢያስተላልፉ።
ሄሎ።
አቤት አቤት።
ልጀምር እንዴ?
አዎ አዎ፣ ጀምሩ።
ጤና ይስጥልኝ። እንዴት አደራችሁልኝ?
ከስም ይጀምሩ፣ ከስልጣን ይጀምሩ።
ሄሎ።
አቤት፣ እየሰማን ነው፣ እየሰሙ ነው።
ቆይ ቆይ ቆይ፣ ጎሮሮዬን እንትን ልበል። እንዴት አደራችሁልኝ?
እግዚአብሔር ይመስገን።
ሰላም አደራችሁ ሆይ?
እግዚአብሔር ይመስገን።
በዛሬው ቀን ከእናንተ ጋር መገኘት ሞክሬ ሳይመቸኝ ቀረ። ትንሽ ጎሮሮዬ የወጣትነት ችግር ስለፈጠረብኝ ነው። ስለ አምባሳደር ሙዚ ባዘጋጁት በዚህ
ጎህ ቴሌቪዥን አዎ
ጉዳይ ላይ በእውነቱ ከሆነ ይሄ አንደኛው ትልቁ የኢትዮጵያ ባህል የሆነው ለዘመናት ስንጠቀምበት የነበረ ችግሮችን የምንፈታበት ሽማግሌዎችን በማሰባሰብ ችግር ያለበትን ቦታ ሁሉ በደንብ አድርገው አይተው የሚያስታርቁበት ባህላችን ነው። ይህ ባህላችን እንደምታውቁት በእኛ ብቻ የተጀመረ ባይሆንም በኢትዮጵያ በቤተሰብም በማህበራዊም በሀገርም ጉዳይ ላይ የምንጠቀምበት አንዱ ትልቁ መሳሪያችን ስለሆነ አሁን በሀገራችን በተከሰተው በሚያሳዝነው የእርስ በርስ አለመግባባት ክቡር ጠቅላይ ሚኒስትሩም ይህንን ጉዳይ በተመለከተ በተናገሩት መንግስት ብቻ ሳይሆን ሁላችንም ተሰባስበን ይህንን ጉዳይ ዳር ማድረስ ይገባናል። ሰላም የሌለበት አገር እድገት አይኖረውም። እኔ በአርበኞች ማህበር በፕሬዝዳንትነት እያገለገልኩ ባለሁበት ታሪኩን ስከተል የኢትዮጵያ ታሪክ ሁል ጊዜ ከውጭ በሚሰነዘርብን መሆኑን መዘንጋት የለብንም። ኢትዮጵያችን እንደምናውቀው ለመቼም ጊዜ ቢሆን እያደገች እየሄደች ብዙ ስራ እየተሰራ ባለበት ጊዜ ያንን ማፍረስ ማለት ኢትዮጵያን ማፍረስ ማለት ነው። ልጆቻችን እንዳይማሩ፣ ልጆቻችን ሀብት እንዳይኖራቸው፣ ነጻነት እንዳይኖራቸው፣ ለምንሰራው ስራ ሁሉ እንቅፋት እንዲሆን እርስ በርሳችን ሊያዋጉንና ሊያጠፋፉን የሚፈልጉት የታሪካዊ የሆኑ ጠላቶች እንዳሉን ምንም ጊዜ መዘንጋት የለብንም። ይሄ ነው እኔ መናገር የምፈልገው። እኛ እድሜ ባለጸጋ፣ ስለ ሀገሩ ታሪክ የምናቅ፣ የምንቆረቆር፣ በያለበት ቦታ እንደው አደራ የምለው ይሄ እንዲቀጥል በዚሁ እንዳይቀር።
አንዴ ክቡር ዳንኤል ጆቴ መስፍን፣ የኢትዮጵያ አርበኞች ፕሬዝዳንት ታሪካዊ የሆናችሁ፣ ጥያቄ ከመጨረሶ በፊት ሁለት ሰዎች፣ ጋዜጠኛ አብነትና አንድ ተመራማሪ ምሁር ዮሴፍ የሚባሉ ጥያቄ ትንሽ አለን። አንደኛ ለምን አልመጡም? ይቅርታ እየጠየቁ እንዳሉ እየሰሙ ነው ያሉት። ለምን አልመጡም? ሁለተኛ ደግሞ በእናንተ በሰላሙና በእርቁ ጉዳይ ምን እየሰራችሁ ነው የሚሉ ትንሽ አንዳንድ ደቂቃ አላቸውና እስቲ ጥያቄያቸውን።
ጤና ይስጥልኝ።
እጅ ነስቻለሁ። እንዴት አደራችሁልኝ?
እንግዲህ ያውቁኛል። አስር አለቃ አብነት ምትኩ፣ አፍሪካን አትንኩ፣ እሷን ከነካችሁ ይመጣል እልኩ በሚል ከሻለቃ ጳውሎስ ጋር ያገናችሁ የምገናኘው በየ panel discussion ከእርሶ ጋር ማገኘው እኔ ነኝ። አሁን ለጥያቄ እዛ ጎህ ላይ ተገኝቼ እየጠበቅኩት ነበር። ተቀብለናል። ባለው አጋጣሚ ያለመምጣቱ በስልክ ደግሞ መገናኘታችን ደስ ብሎኛል።
እኔም ደስ ብሎኛል። ቀደም ብዬ በሰዓቱ አንድ ሰዓት በፊት ቁርጥኔና አካባቢን ሳየው ትንሽ temperature ም ከፍ ስላለ እና ጎሮሮዬም እዛ መጥቼ
ይሁን ምሕረት ያወርድሎት ብዬ ወደ ጥያቄ ልግባ። እንግዲህ የምጠይቆት እንግዲህ በአርበኞች ውስጥ ብዙ ጀግኖች አሉ። አሁንም ማነሳቸው እንደ ሻለቃ ጳውሎስ አዋሳ ላይ ያሉ ጸሐፊ፣ ተመራማሪ፣ ተዋጊ አሉና እንደ ጀግኖች አርበኞች ማህበር ግን እነዚህ ጀግኖችን ከማብቃት role model ሆኖ እንዲሄዱ እንደውም እንደ አዲስ አበባ ሙዚየም ላይ እነዚህ ሰዎች ስያሜ ብቻ ሳይሆን እሳቸው ራሱ መጽሐፍ ጽፈው እኔም አውቃለሁ አልተመረቀም። እንዲህ አይነት ታሪካዊ ጀግኖችን ከማበረታታትና እውቅና ከማሰጣታት ከጀግኖች አርበኞች ጽሕፈት ቤት ላይ ምን አይነት መነሻ ይዛችሁ እየሰራችሁ ነው? ስለ ሰላምም አስተዋጽኦ ለማድረግ ሁሉም ኃላፊነት ስላለ አርበኝነት ደግሞ ከባድ አይደለም። በጣም በሀገር ላይ የዚህ ዘመን ወታደር አርበኛ ነው አይደለም። አርበኝነት ሲባል ሁሌ የድሮ አርበኛ ብቻ አይደለም። ዛሬም አርበኛ መከላከያ ሰራዊት አለ፣ ፖሊስ አለ። ይሄን ወኔ ለማስተጋባት እንዴት አድርጋችሁ እየሰራችሁና role model ለመተካት ምን አይነት ስራ እየሰራችሁ ነው? አመሰግናለሁ።
ሌላ ጥያቄ አለ። ክቡር ዮሴፍ ይባላል። ተመራማሪ ነው። የኢሮብ ተወላጅ ነው። ምሁር ነው እና እስቲ ወጣትም ነው። እስቲ የሚጠይቆትን።
አመሰግናለሁ። ስዩም እባላለሁ። ከትግራይ ክልል ኢሮብ ብሔረሰብ ተወላጅ ነኝ። የምጠይቀው ጥያቄ በግል አከብሮታለሁ፣ በጣም በጣም አድንቆታለሁ። ጥያቄ ሁለት ጥያቄ ነው ያለው፣ አጫጭር ጥያቄዎች ናቸው። አሁን ከዚህ በእርሶ ትውልድ በእርሶ ወጣትነት ጊዜ የነበረው የኢትዮጵያዊነት ስሜትና የአሁኑ የኢትዮጵያዊነት ስሜት ምን ይመስላል? ኢትዮጵያዊነት ስሜቱ እየቀነሰ ከመጣ ምናልባት ምክንያቶቹ ምን ሊሆኑ ይችላሉ? እነዚህ በእርሶ ጊዜ የነበረ የወጣትነት ጊዜ የነበረ የኢትዮጵያዊነት ፍቅርና የኢትዮጵያዊነት ስሜት ወደ ነበረበት እንዲመለስ ከማን ምን ይጠበቃል የሚል ጥያቄ አለኝ። ሁለተኛ ደግሞ የኛ አርበኞች ብዙ ጊዜ የሚታወቁት በጦር ሜዳ በማሸነፍ እና የጦርነት ላይ ጀብድ በመስራት ነው። እና አሁን ደግሞ በዘመኑ በጣም የሚፈለገው የሰላም አርበኞች ናቸውና የሰላም አርበኝነት እንዴት መምጣት ይችላል? እኛ ሰላም አርበኞች መሆን ከፈለግን ምን ማድረግ አለብን? አመሰግናለሁ።
ክቡር ፕሬዚዳንት አባሙዳ እሸቱ የሚባሉ የአገር ሽማግሌዎች ናቸውና የእናንተም ባልደረባ ይመስሉኛል። እስቲ አንድ ደቂቃ ስላለን ሰዓትም ስለሌለን እስቲ ጥያቄዎትን ይቀበሉ። ከእንግዲህ አላበዛም፣ ሁሉን ጠይቃለን እያለን ያለው ከ30 በላይ ምሁር አለ። እሺ።
ጤና ይስጥልኝ።
አንድ አንድ ጥያቄ ብቻ።
በጣም እናመሰግናለን። በእውነቱ ጠብቀነዎት ነበረ። ልክ ነው። እግዚአብሔር ምሕረቱንም ይላክልዎት። በማንኛውም በኩል አሁን ማለት ያለብን እርስዎ ባሉበት ቦታ ሆነው እንደ አባት የእድሜ ባለጸጋ ነዎት። ስለዚህ ይሄንን አሁን ወደ አንድ አቅጣጫ እንድንመጣ ይህንን ሁኔታ እያንዳንዱ የእምነት አባቶች ምን ማድረግ አለባቸው? ቀደምትነታቸውስ ከየትኛውም ሁኔታና ወገን የተለየና የእግዚአብሔር መልእክተኞችም እስከሆኑ ድረስ ለምድር ሰላም እንዲወርድ ይሄንን ምን ይመክሩልናል? ይሄንን ብቻ በአጭር ላቀርብ እፈልጋለሁ። በጣም እናመሰግነዎታለን።
እሺ፣ አመሰግናለሁ። ቁርጥ ቁርጥ ካልኩ የሳል ጉዳይ ሆኖ
ችግር የለም፣ ችግር የለም፣ ችግር የለም።
ዋናው ነገር ከሻምበል ጳውሎስ ጋር በተገናኘ ምናልባት በወር ሁለቴ ሶስቴ በስልክ እንገናኛለን። ጽሁፎች እንለዋወጣለን። እንደ ሻምበል ጳውሎስ አይነት ብዙ ኢትዮጵያውያኖች አሉ። በተቻለ መጠን የአርበኞች ማህበር ከነሱ አይነት ጋር በመገናኘት የራሳቸውንም ታሪክ ሆነ የኢትዮጵያን ታሪክ የምናንጸባረቅበት ማህበራችን እየሰራ ነው ያለው። አልረሳናቸውም፣ ልንረሳቸውም አንችልም፣ አይገባምም። በተረፈ ማህበራችን በተደጋጋሚ በተደጋጋሚ ሲገልጽ ያለው በወጣቱ ህብረተሰብ ላይ ነው ስራ መሰራት ያለበት እያለን ያለ ነው። በእኛ እድሜ ያለው ቆስለዋል፣ ጠባሳውን ይዘዋል። የምንፈልገውን እየተቸን ደህናውንም ነገር እየወቀስን ጊዜያችንን እያሳለፍን ነው። አዲሱ ትውልድ ግን ንጹህ ሰሌዳ ላይ ነው ያለው። ስራ እየተሰራ ነው። በኢኮኖሚ ብዙ ነገሮች እያንጸባረቅን ነው። እዛ ላይ እጃችንን አብረን ተያይዘን የኢኮኖሚውን ችግር እየፈታን በሄድን ቁጥር የሀገሪቷን ችግር እንፈታለን ማለት ነው። የሀገሪቷን ችግር ፈታን ማለት ምንድን ነው? ማንም ኢትዮጵያዊ ገበታው ላይ የሚበላው ካገኘ፣ ሰላምን ካገኘ ወደዚህ ወደ መጥፎ ተግባር አይሄድም። አሁን እየተደረገ ያለው ምንድን ነው? የእኛ ህዝብ ያልገባው በሐሰት
ወደ መልሶች ብቻ ይግቡልን፣ ምክንያቱ ሰዓት እየደረሰ ስለሆነ ሰዓት ደቂቃ የለንም። አንድ ደቂቃ ብቻ ነው ያለሁት። በጣም ይቅርታ።
ዋናው ነገር ምንድን ነው ልናገር የምፈልገው በአርበኞች ማህበር ብዙ ነገር እየሰራን ነው።
እሰይ።
በየትምህርት ቤቱ እየዞርን ሰላምን፣ አንድነትን እያንጸባረቅን ነው። ጽሁፎች እያወጣን ነው። አቅም በፈቀደ ቁጥር ሁሉ የተጠራንበትም ሆነ ያልተጠራንበት በር እያንኳኳን ወጣቱ ጋር ንግግር እያደረግን ነው። አሁንም ኢትዮጵያ ውስጥ ላለው ችግር በዛው መልክ እንዲሆን ነው የሚፈለገው።
በጣም ነው የምናመሰግነው ክቡር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን። ስለ ያው ተሰብሳቢው ትንሽ ቅር ብሎት ነበረ። ዛሬ ግን በጣም በስልክ ደውለው ስለገቡ በጣም እናመሰግናለን። እናንተ ያስረከባችሁንን ለልጆቻችን እናስረክባለን። እኛም አደራ እንዋጣለን። በጣም እናመሰግናለን የኔ ጌታ።
አዎ፣ ቅር ቅር አይሰማችሁ፣ የጤና ጉዳይ ሆኖብኝ ነው።
እሺ፣ እናውቃለን።
ትንሽ mileage አለኝ።
እሺ፣ እግዚአብሔር ይስጥልን፣ እድሜና ጤና ይስጥዎት።
እሺ፣ thank you።
እሺ።
እንግዲህ ይሄ ዲጂታሉ ሚዲያ የሚባለው አንቃወመውም። በነገራችን ላይ ዓለም ወደ አንድ ደረጃ እየመጣች አይደል? ቲክቶኩም፣ ቴሌግራሙን፣ message ኡንም ሁሉንም መጠቀም ግድ ይላል።
እሱ አይደለም ችግራችን። አሁን እኛ ሳንሰለጥን እኔ እላለሁ ቴክኖሎጂው ተክሎ ነጂ አይሁንብን። Globalization እያለን ገሎን ባየሽልን አይሁንን። እኛ የምንጠቀመው ያው እኛ የምንጠቀምበት ይሄ በመሳሪያ ወታደራዊ ሲባል ጥይት ማባረቅ ይባላል። እዚህ ፖሊሶች አላችሁ ታውቃላችሁ። አንድ ወታደር ሁልጊዜ ከመተኮሱ በፊት ያልማል፣ ያነጣጠራል፣ ይተኩሳል አይደለም? ቴክኖሎጂውም እንዲህ ምንጽፋት ነገር ሌሎች ሀገሮች ጅቡቲ ብትሄዱ፣ ኬንያ ብትሄዱ፣ ሩዋንዳ ገመና አውጥቶ አይሰጥም። ስለ ገመና ስለ ኬንያ የሚጻፍ ቢሆን በዓለም ላይ ትልቁ እርስ በራሳችን ገበና ያለው ኢትዮጵያ ውስጥ ያለችን ትንሽ ናት። ማህበራዊ ድረገጹ በፖሊስ ሰሞኑን አይታችኋል የደረሰ እኛ እሱን ምን እዚህ ያሉ ፖሊሶች ሊረዱኝ ይገባሉ። አቃቂ ቃሊቲ ላይ አንድ ክስተት ተከሰተ። እኔም እዛ ነዋሪ ነኝና አንድ የቤት ሰራተኛን ሁለት ልጆችን አግደው ወደ ምንድን ነው የሚባለው አዳማ አካባቢ ወስደው ፖሊስ ከዚህ ከአገር አቀፍ ደህንነትና ከተለያየ አካል ሆኖ ያው ልጆቹ ዳኑ፣ ሁለት ህጻናቶች፣ የሰራተኛዋ በህይወትም ብታልፍም ማህበራዊ ድረገጽ ላይ ግን ምንድን ነው የተጻፈው? ፖሊስ ይሄን ያደረገውን recognition ከመስጠት በፊት ከማመስገን በፊት ምንድን ነው የተባለው? የሚጻፈው ነገሮች አይ እሷ ሰራተኛዋ የሞተችዋ አገሯ ሳትመረመር ሄደች ያለፈችው። የተገኘው ግን እነዛ ልጆች ሰዓታትና ደቂቃ ቢሆን ህይወታቸው በ10 ሚሊዮን ታይቶ ኃላፊ ነበር ተያዘ። ብዙ የሚሰሩ ስራዎች እያሉ ጥላቻውና negative እንጂ ይሄን በመደረጉ እንዴት ነው መቋቋም ያለብን? ፖሊስን እንዴት ነው ማገዝ ያለብን? ቲክቶኩ ላይ አሁን አዲስ format አለ። እንደ አዲስ አበባ መንገድ ደህንነት ላይ ሆነ ወንጀል ካሜራ አለ። እኔ እዚህ ላይ አምጥቼ ለፖሊስ መረጃ እየሰጠው እሱን አይደለም ያልተጠቀምንበት ምክንያት ነው እንጂ ቴክኖሎጂው ቅድም የተባለው ቲክቶኩ ምናምን እኛ ስለጠላ ነው የሚቀር አይደለም። ምን እየተጠቀምንበት ነው? ስለዚህ እኔ ማስበው ምንድን ነው ጥሩ ነገሮችን promote ለማድረግ አሁን ለኢትዮጵያ ለኢትዮጵያ እንታገላለን የሚሉ ጫካ ውስጥ የገቡት እንከታተላለን። ከዚህ ወደ ባህር ዳር ወደ ጎንደር ሲሄዱ ዜጎች ምን ደረሳችሁ ብለን ስንደዋወል ይሄ ID አለ አይደለም? International ኡ national ID እያያችሁ ሲያወጡ ይሄ የት ነው ሲባል ID ውን ሲያሳዩ ይሄን ጣሉት። እንግዲህ ለኢትዮጵያ የሚታገል ጫካ ውስጥ ያለው የኢትዮጵያ መታወቂያ እየፋቀ ነው። ይሄን አንፈልግም እያለ ነው። ይሄንን እንግዲህ ነገ ኢትዮጵያዊ ብሎ ጎጃሜ ወደዛ ሲሄድ በኢትዮጵያ ID አንድነት ሲል ይሄማ እናንተ አይደለም ሌላን አምጡ ተብሎ ወደኋላ እየተመለሱ ነው። ይሄን ነው መከላከል አለብን። ሚዲያውን ይሄን ነው መስራት ያለብን። መንግስትንም ማህበረሰብን መርዳት ያለብን ይሄን እስካልሰራን ድረስ ሰላም ሰላም ብቻ በመዝሙር አይመጣም። አመሰግናለሁ።
እሺ፣ በጣም አመሰግናለሁኝ። እኔ መጀመሪያ መናገር የምፈልገው ብዙ ሰዎች ብሏል ተሰብሳቢዎች፣ specially ኮር ጌታሁንንና አምባሳደር ሙዑዝን እጅግ በጣም እናመሰግናለን። ጎ ቴሌቪዥን አቋቁሞ ለዚህ ማህበረሰብ የንቃተ ህሊና እንዲዳብር ለማድረጋቸው፣ እኛም እዚህ ተሳትፈን እርስ በራሳችን ተወያይተን ሌላ ጊዜ ተገናኝተን ለሌላው አካል እንድንበቃ ማድረጋቸው ቀላል ነገር አይደለም። እኔ አንድ ነገር እንደው ጠቀስ ጠቀስ አድርጌ ለማለፍ እፈልጋለሁኝ። አስታውሳለሁኝ 1969 ላይ ነው መሰለኝ መንግስቱ ኃይለማርያም እና ሰይድ ባሬ ስለ ጦርነቱ ኢትዮጵያን ለምን እንደወረሩ በእርቅ እንዲፈታ ጅቡቲ ላይ ተጠርተው ነበርና በመግባባት ላይ የተመሰረተ ሀሳብ እንዲቀርብ ብዙ ነገር ጥረት ከተደረገ በኋላ የሶማሌው መሪዎች ትንሽ ማፈንገጥ ሲጀምሩ የተናገሩት ፕሬዚዳንት መንግስቱ ኃይለማርያም ሰላምን ከውይይት መድረክ ማግኘት የማይፈልገው አካል ከጦር ሜዳ እንዲፈልጋት ይገደዳል። እኛ አንድ ኢትዮጵያዊ እስከሚቀር ድረስ ማንም ወንበዴ በኢትዮጵያ ላይ አይፈነጭም፣ ደህና ሁኑ ብሎ ነው የሄዱት። እንደተባለውም ተፈጸመ። ምናልባት በዛን ጊዜ የነበራችሁ እርስዎ ሊኖሩ ይችላሉ፣ አላቅም። እዛ አካባቢ ላይ ምን አይነት የነሱ ጣጣ እንደነበረ፣ የነሱ እልቂት ጣጣ እንደነበረ ያየው ሰው ነው የሚመሰክረውና ዞሮ ዞሮ ምን ለማለት ፈልጌ ነው፣ ኢትዮጵያ ሰላም ሆናለች። ለተወሰነ ጊዜም ቢሆን አሸንፋለች። አሁንም ቢሆን እኔ ለማለት የምፈልገው ሺህ ጊዜ ግብ አለው ወይ ይሄ የሚፍጨረጨረው አካል? ግቡን አስቀድሞ ለማህበረሰቡ አሳምኖ መንቀሳቀስ ቢችል አንድ ነገር ነው። ግብ በሌለው ነገር ላይ እርስ በራሳችን ወደ ፍጅት ከመግባታችን በፊት በተቻለን መጠን እውነት ኢትዮጵያውያን ነን ብለን ሁላችንም የምናምን ከሆነ ለምንድን ነው ቀርበን የማንነጋገረው? በተለያየ አይነት መንገድ በተለያየ አይነት መድረክ ላይ ተገናኝተን እኮ ብዙ ነገር መወያየት እንችላለን።
ውጤት ማምጣት እንችላለን። የምንታገለው ለህዝባችን፣ ለሀገራችን፣ ለምድራችን ከሆነ ለምንድን ነው መተላለቁን መገዳደሉን ምርጫ የምንሰጠው? ስለዚህ እኔ በተቻለው መጠን ይሄ እጅግ በጣም ደስ አለኝ የጎህ ቴሌቪዥን መመስረት። ሌላ ቦታ ባንሄድም እዚህ አካባቢ ላይ የምንገናኘው ሁላችንም በተመሳሳይ ጊዜ እርስ በራሳችን really ለሀገራችን ጸጋ ነገር እናስባለን ወይ? በጎ ነገር እናስባለን ወይ? እስቲ እንደዋወል። አንድ ሰው 10 ሰው ማፍራት ይሞክር። አንድ ሰው ስድስት ሰው ማፍራት ይሞክር። ሰብረን እንወጣለን እኮ። ሌሎቹ የራሳቸው የሆነ አመለካከት፣ የራሳቸው የሆነ ጥቅም ሊኖራቸው ይችላል። እኛ አሁን ከጥቅም ነፃ ሆነን ነው የመጣነው እና በተቻለን መጠን እዚህ ያለነው ግሩፖች እንገናኝ፣ እንወያይ፣ ሌላም እንዲሁ እያፈራን እንሄድ። የውጤት ባለቤት ለመሆን እግዚአብሔር ያብቃን። Really እኔ ማራዘም አልፈልግም። በተቻለን መጠን መድረክ ተፈጥሮልናል። በመድረክ እንወያይና ወደ unity እንምጣ ለማለት ፈልጌ ነው። አመሰግናለሁ።
በጣም አመሰግናለሁ ክቡር የሰላም አምባሳደር ሙዑዝ፣ እንዲሁም ጎህ ቴሌቪዥን። ጎህ ቴሌቪዥን በግለሰብ initiative ይሄን ያክል ከሰራ በሰላም ወደ ሳተላይት ቢወጣ እነዚህ 10 20 የሚሆኑ የኢትዮጵያ አዎ፣ 20 30 በጣም ብዙ የኢትዮጵያ ሚዲያዎች አሉ፣ ቴሌቪዥኖች አሉ።
በዚህ ሳምንት ይወጣል።
ግን አንድ ሁለት ሶስት የሚሆኑ የህወሀት ሚዲያዎች እነ ዛራ ሚዲያ፣ እነ TMH፣ እነ ደደቢት influence ያደርጓቸዋልና ጎህ ቴሌቪዥን እንዴት እነሱን ከጨዋታ ውጭ እንደሚያደርጋቸው ይታየኛል። እርግጠኛ ነኝ ማለት ነው። Because እኔ definitely በጣም የሚገርመኝ በሺዎች የሚቆጠሩ journalist እያሉ ከ10 20 በላይ ሚዲያዎች አሉ ኢትዮጵያ፣ ዛራ ሚዲያ፣ TMH እና ደደቢት ሚዲያ influence የእያንዳንዱ ጋዜጠኛ ጭምር ነው አብጠርጥረው challenge የሚያደርጉት እና ፕሮፓጋንዳ ይሰራሉ፣ counter ፕሮፓጋንዳ ይሰራሉ እነዚህ ሚዲያዎች። እዚህ የኢትዮጵያ ሚዲያዎች ግን እንኳን ፕሮፓጋንዳ ሊሰሩ፣ counter ፕሮፓጋንዳ ሊሰሩ challenge ሊያደርጓቸው አልቻለም። እና ጎህ ቴሌቪዥን ይሄንን mission ይፈጽማል ብዬ አምናለሁ። እና ጊዜን ለመቆጠብ direct ወደ እንትን ልግባልና የኢትዮጵያ የሰላም ችግር በሁለት ከፍለን ማየት እንችላለን።
ሰላም ችግር ሳይሆን እንዴት ይፈታ ነው።
አዎ።
ችግሩን አመጣ።
አዎ፣ ስለተተነተነ ወደዛ ልገባ ነው። አዎ፣ በሁለት ከፍለን ነው። አንዱ local ነው፣ ሁለተኛው imported ነው። እሱን ነው ማወቅ ያለ። Local የምንለው ይሄ የጎሳ፣ የብሔር ወይም የክልል ምናምን ግጭቶች በቀላሉ ሊፈቱ ይችላሉ። አሁን ለምሳሌ በኦሮሚያ የአባገዳ አሉ፣ በሶማሌ እጓሶች አሉ፣ በትግራይ አማራ ሽማግሌዎች ሊፈቱት ይችላሉ። ዋናው ችግራችን imported ነው። Imported ደግሞ እንደ እንጉዳይ አሁን የበቀለ አይደለም። ከቅኝ ግዛት አስተሳሰብ ጀምሮ በጣሊያን፣ በግብፅ፣ በአረቦች ስፖንሰር የተደረገ ነውና ፕሮግራም ነው። Specially የግብፅ ፕሮግራም ነው። አንደኛ ችግሩ እንዲፈጠር የተደረገው የአፈጣጠራችን ችግር ነው። ራሱ ዋቢ ሸበሌ ወደ ድንበር አልፎ ነው የሚሄደው። አባይ እንደዛ ነው። ተከዘ፣ መረብ፣ ኦሞ፣ ባሮ እንደዚህ ናቸው። እና ይሄንን እኛ ቀይ ባህር ራሱ አፈጣጠራችን ራሱ ለ conflict ችግር ፈጥረዋል። እና እኛን ኢትዮጵያን ከጠነከረች ከበረታች እነዚህ ነገሮች ትጠቀማለች። እንዳትጠቀም ደግሞ የነ ግብፅና የሌሎቹ ፕሮግራም ነው። ይሄ ፕሮግራም ለሻዕቢያ በፕሮጀክት ተሰጠው፣ ሻዕቢያ ደግሞ ለህወሓት በፕሮጀክት ሰጠ። ይሄ ነው በግልጹ black and white መነጋገር ያለብን።
ወደ ሌላ ይሄድ።
ስለዚህ መፍትሄው black and white፣ በአንድ ሀገር ሁለት ንጉስ ሊኖር አይችልም። ሁለት የታጠቀ ጦር ሊኖር ወይም ህወሓት ማሸነፍ አለበት ወይም የብልጽግና መንግስት ማሸነፍ አለበት።
ህወሓትም አያሸንፍም።
እቅጩ ነው የምነግርህ። አይኖርም። ግን እስካሁን እየኖረ ነው። አሁን እኮ ለእንትን ጥያቄ ቀርቦለት ነበር ለ dialogue ኮሚሽኑ። ለምንድን ነው ትግራይ ህወሓት ስለፈሩ? አሁን እርግጠኛ ነኝ ክቡር አምባሳደር ትግራይ ቢሄዱ ወይም ይታሰራሉ ወይም ይገደላሉ። አይሄዱም።
እኔም አልሄድም።
Sure ሄዶ challenge ነው እያደረክ ያለው። ስለዚህ የምክክር ኮሚሽኑም ትግራይ የማይገባው ጊዜያዊ መንግስቱ በህወሓት ቁጥጥር ስር ነው።
ህወሓት እስካልፈቀደ ጊዜያዊ መንግስት ሌተናል ጀነራል ታደሰ ወረደ ሊፈቅድ አይችልም። ከፈቀደ ያው እንደ ጌታቸው ረዳ በ slipper፣ በነጠላ ጫማ ተወርውሮለት ተመቶ ይባረራል። ስለዚህ ሌተናል ጀነራል ታደሰ ወረደ አይፈቅድም ህወሓት እስካልፈቀደ። ስለዚህ የምክክር ኮሚሽኑ ትግራይ የማይገባበት ህወሓት ይፈራል፣ ይገድለናል ብሎ ማለት ነው። ባለፈው እኮ በውይይቱ ጠንካራ institution አለ ትግራይ ውስጥ፣ እንዴት እንግባ አይነት ነበረ። ስለዚህ እቅጩን ነው መነጋገር። በትግርኛ ምን የሚባል አለ? ጉይይ ካብ ምዓል ክሳድ ምሓዝ። Translator፣ ዝም ብለህ ከምትሮጥ ይሄ ወሳኙን፣ አዎ፣ ቆረጥ እቅጩን ነው እንትን ማለት ያለብህ፣ የቆረጥ መስራት ያለብህ ነው። እና አሁን ያለው የኢትዮጵያ መሰረታዊ ችግር import ነው። Import ኡ ደግሞ ፕሮጀክት ነው። ስለዚህ ህወሓት እስካለ ኢትዮጵያ ሰላም የለም። አትድከሙ በቃ። ስለዚህ ያም ያም ማለት አንችልም። ስለዚህ አንድ ሀገር ሰላም የሚኖረው ጠንካራ ሀገረ መንግስት ሲኖር ብቻ ነው። ስለዚህ መንግስት ምን ማድረግ አለበት?
ጠንካራ ሀገረ መንግስትም አለን እኮ። ጠንካራ ፌዴራላዊ መንግስት አለን።
ጠንካራ ግን አንድ ጠንካራ ደግሞ በትግራይ ክልል አለ።
ኃይል አለን።
አዎ።
ጠንካራ አየር ኃይል አለን። አሁን ደግሞ ባህር ኃይል አለን። ድሮኖች እያመረትን ያለ ነው። እህል እያመረትን ያለ ነው። ከሀያላን አገራት እኩል ሆነናል። ከነ ሩሲያ፣ ከነ ቻይና፣ ከነ ህንድ፣ ከሌሎችም። ስለዚህ ጠንካራ አለ። ግን ሽፍቶች በጃንሆይም ሽፍቶች ነበሩ፣ በደርግም ሽፍቶች ነበሩ። ሽፍታ ነው እንጂ ያለው እዛ፣ እዚህ ግን ጠንካራ መንግስት፣ ኢትዮጵያ መንግስት፣ ፌዴራል የሆነ መንግስት አለ። ጠንካራ የሆነ ኃይልም አለን እኛ፣ አስተማማኝ የሆነ።
እሺ፣ okay፣ ክቡር አምባሳደር፣ ጠንካራ መንግስት አለ። በትግራይ ደግሞ በግንባር፣ በ army፣ ሽፍታ አይደለም፣ የተጠናከረ defense ነው። ስለዚህ በአንድ ሀገር ሁለት defense ሊኖር አይችልም። በትግራይ አንድ defense፣ ይሄ ማስተባበል የለብንም።
መፍትሄው ታዲያ ምንድን ነው?
አንዱን መወገድ አለበት። ያ በአንድ ሀገር defense በአንድ ክልል አይኖርም። በ army በግንባር የሚመራ የጦር በአንድ ክልል አይኖርም። ስለዚህ ይሄ ጠንካራ የኢትዮጵያ መከላከያ ሰራዊት ያንን defense ማስወገድ አለበት።
ማፍረስ አለበት።
ከዛ በኋላ ነው ሰላም ሊኖር የሚችል እንጂ በአንድ ሀገር እዚህ ጠንካራ የመከላከያ ሰራዊት አለ ኢትዮጵያ ውስጥ፣ ትግራይ ደግሞ ጠንካራ መከላከያ ሰራዊት አለ።
የለም፣ የለም፣ የለም። ተው። በቃ ጨርሻለሁ።
ስሙ ነው፣ ስሙ ነው። አንድ መከላከያ ናቸው፣ ግን defense ነው፣ ሽፍታ ነው።
ሽፍታ ነው ያለው።
ስለዚህ ሰላም ሊመጣ ከሆነ የሽፍታ መወገድ አለበት።
ቆይ፣ ቆይ። እሱ እየተሳሳቱ ነው ያለው። በኢትዮጵያ መከላከያ ሰራዊት፣ ጀግና የሆነ መከላከያ ሰራዊት አለ። ሌላ ሰራዊት ወታደር ኢትዮጵያ የለም። ከዛ ደግሞ ቀጥሎ ፌዴራል ፖሊስ አለ፣ ጠንካራ ፖሊስ አለ፣ ጸጥታ ኃይል አለ፣ ደህንነት አለ፣ መንግስት አላት ኢትዮጵያ። እነዛ እኮ በረሃ ያሉ ሽፍቶች ናቸው። ስለዚህ ይሄ እንደመሆኑ መጠን በትግራይ መከላከያ የሚባል የለም። በደቡብ አፍሪካም በአንድ ወር እንዲፈታ ተብሎ ነበረ። በተባበሩ መንግስታት አሁን እየሰሩበት ነው። እንደ አሜሪካ ለምን አልፈታም በአንድ ወር ብለው። ስለዚህ ይሄ ስለሆነ በዚህ ላይ ጨርሰናል። ከእርሶ ጋር በጣም እናመሰግናለን። እድሜና ጤና ይስጥዎት። አሁን ሁለት ሰው ብቻ እሰጣለሁ።
እናመሰግናለን።
ስለዚህ አባ ሙዳና አቶ ኃይለማርያም ብቻ። አዎ። መፍትሄው ምንድን ነው? ወደ ሌላ አንገባም። ወደ እሳቸው የገቡበት እንዳንገባ፣ ሌላ ጣጣ አናበዛም። ስለዚህ ስለ ሰላም ብቻ ምን፣ ስለ ይሄ ኢትዮጵያን ለማጽናት ምንድን ነው የምናደርገው? ማድረግ ያለብን የሚል አንዳንድ ደቂቃ።
ለማጽናት በእውነት ቅድምም ያልቋጨኋት ስለነበረች ነው። እሷኑ ለመቋጨት አጭር ነች፣ ብዙም አይደለም። በተለይ መንግስታችን እጀ ሰፊ ነው። ከሚገባ በላይ ትዕግስት አድርጓል። በዚህ ትዕግስት ደግሞ አሁን በሰጠው መመሪያ መሰረት የተሳሳቱት ወንድሞቻችን ከየትኛውም ብሔር ብሔረሰብ ይሁን፣ እገሌ እገሌን አይደለም፣ የተሳሳቱት ያሉ ከሆነ ወደ ልቦናቸው ተመልሰው በቀጥታ ህዝብን ይቅርታ ጠይቀው ራሳቸውን ቆመው ሀሳባቸውን ሰጥተው ይህንን ተጠቅመው ወደ ህዝብ እንዲቀላቀሉ አደራችን የጠበቀ ነው። እንደ አባትነት ህዝባችንም ደግሞ እጅ ዘርግቶ የመጠበቅና የመቀበል ግዴታውን እንዲፈጽም መንግስት አሁን እኮ ዳር ደርሰናል፣ ጨርሰናል። ውይይቱም እኮ ሄደዋል። ስለዚህ ከጠላት ወገን እወግናለሁ ያለውም እኮ ሚና ለይቶ ወጥቷል። የሚያስቸግረን ነገር ስለሌለ ህዝባችንም እነዚህን በመሰለ ጉዳይ ላይ ራሱን አዘጋጅቶ የተበተነው ህዝባችን ወደ አንድነት እንዲመጣልን ይህንን ጥሪ አቀርባለሁ። እንደ አባትነት አመሰግናለሁ።
እግዚአብሔር እድሜ ይስጥልን።
እሺ፣ እኔም ብዙ ከዚህ የተለየ አመለካከት የለኝም። ማለት የሚፈልገው ግን እጅግ በጣም በዓለም ላይ ጠንካራ የኢትዮጵያ መንግስት አለ። በተለያየ መንገድ ከየአቅጣጫው የተጠቀሱ point ኦች አሉ። በመሳሪያ ኃይልም ይሁን በዲፕሎማሲም ይሁን በኢኮኖሚም እያደገ እየሄደ ያለው መንግስት ነው። ይህ መንግስት ከየትኛውም ዓለም በአንድ እጅ ልማት በአንድ እጅ ሰላም እያለ የሚሄድ ነው። ይህ ሰላም እየተናቀ እየተናቀ ነገ የተነገ ወዲያ ናቂዎችን የት እንደሚያደርስ እኔም predict ማድረግ ስለማንችል ዛሬ በተቻለ መጠን እኔ sorry ጨካኝ ነኝ ባትሉኝም ዘላለም የኢትዮጵያን ሕዝብ እየዞሩ ዳርዳሩን የሚያቆስሉ አካሎች መወገድ አለባቸው። በኢትዮጵያ ሕዝብም መከላከያ ሰራዊትም እኔ ይሄንን በአጭሩ አስተያየት መስጠት እፈልጋለሁኝ። እነሱ ከተወገዱ የኢትዮጵያን ሕዝብ እርምጃ ለማስተካከልም ለማዳንም ጊዜ አይፈጅብንምና እኔ ወንበዴ በጠቅላላ መወገድ አለበት የሚል እምነት አለኝ። አመሰግናለሁ።
አመሰግናለሁ። ማለት መፍትሄው እኔ የሚታየኝ በእርግጥ መንግስት ሆደ ሰፊ ሆነዋል። ረጅም ጊዜ ለምነዋል። እባካችሁ እኛ እየሰራን ነው፣ እነሱ ያውሩ፣ ከወረኞች ጎን አትሰለፉ፣ የምንሰራቸው ስራዎች በአካል እዩ የሚል ብዙ ጊዜ ለምነዋል። በእርግጥ እኔ ልመናው ነገም ቢለምን ቅር አይለኝም። ለምን የተወሰነ ደረጃ የሚሰራ አካል፣ አገር የሚመራ አካል፣ ሰፋ አድርጎ የሚያስብ አካል እንደሚያደርገውም አሁንም መንግስት የተወሰነ ደረጃ ገፋ አድርጎ ቢሄድበት ቢታገስ ደስ ይለኛል። አይ ካልሆነ ግን ብዙ ልመና ጀግንነት ይመስሏል። ብዙ ሲለመን ጀግንነትም እንዳልሆነ እናውቃለን። ግን ሲበዛ ደግሞ ጥሩም አይደለም። የጎበዝ አለቃ እንደበዛ እናውቃለን። የጎበዝ አለቃ ያበዛበት ምክንያት ክልሎች እንደፈለጉ እንደፈለጉ ኮማንዶ፣ እንደፈለጉ መከላከያ፣ እንደፈለጉ መሳሪያ ሲበዛ መንግስትም በተወሰነ ደረጃ ኃይል ሊል ይገባል የሚል እንትን አለኝ። በእርግጥ መንግስት እንደሚያሸንፍ እርግጠኛ ነኝ። የሚሰራ አካል ያሸንፋል። በእርግጥ መፍትሄው ምንድነው? ትልቁ መፍትሄ የምለው በቃ እኛ ራሳችን መጀመሪያ ቤተሰባችን እናሸንፍ። ቤተሰባችን ከመንግስት ጋር ይቁም። ቤተሰባችን ከፖሊስ ጋር ይቁም። ፖሊስ ብቻውን ምንም ማድረግ አይችልም። መከላከያ ብቻውን ምንም ነገር ማድረግ አይችልም። እየቆሰለ እየደማም እያቀፈ ነው። ጥይት ቃታ እየተሳበለት ሰላም እያለ ነው። ሰላሙ መከላከያውም መጨረሻው አካባቢ ላይ ሊመረው ሊከፋው ስለሚችል የመንግስት ትዕግስት ባጭር ቢያደርገው፣ የጎበዝ አለቃዎች የሚሰበሰቡ ከሆነ እንዲሰበሰቡ፣ የማይሰበሰቡ ከሆነ አስተማሪ እርምጃ ቢሰጣቸው ጥሩ ነው እላለሁ። አመሰግናለሁ።
ሰላምን ለማጽናት ፖሊስ ያው የተሰጠውን ህገ መንግስታዊ ኃላፊነት መወጣት ነው። ህግን የማስከበር ሰላምን የማስፈን ስራ ይሰራል። ከዛ ባለፈ ግን ሰላም እንዲሰፍን አሁን ያየናቸው እንደ ከተማችንም እንደ ሀገርም ያሉ እንዲሁም ደግሞ ከጎረቤቶቻችን አካባቢ ላይ የሚታዩ የሰላም ስጋቶች ለማስወገድ መፍትሄው ህዝባችን ተባብሮ ከጸጥታ ኃይሉና ከመንግስት ጎን ቆሞ ሰላምን ማጽናት ይገባል ማለት ነው። ከዛ ውጪ ልክ ቅድም እንደገለጽ ነው ሚዲያዎች የመጀመሪያ አጀንዳቸው ስለ ሰላም ህዝባችንን ንቃተ ህሊናውን ማሳደግ፣ የሰላም አስፈላጊነት እስከምን ድረስ እንደሆነ ብዙ ዓለም አቀፍ ተሞክሮች አሉ። ብዙ በጎረቤቶቻችን አካባቢ ላይ ያሉ የሰላም እጦቶች አሉ እና ከዛ ህዝባችን ተምሮ ሰላም እንዲሰፍን ሁሉም ሚዲያዎች በዚህ ልክ ይሄን ሚዲያ በአርአያነት አይሰሩም አይደለም፣ እየሰሩ ያሉ አሉ። ስለዚህ ይሄን ማሳየት አለባቸው። ሌላው ሰላም እንዲሰፍን እንግዲህ በተለይ ህዝባችን ከወትሮ በተለየ መንገድ የመጀመሪያ ወደ ማህበረሰቡ እና ሰላምን የማጽናት በሁሉም social ወይም ማህበራዊ እንቅስቃሴ ውስጥ ያለ ሰው ሁሉ ሁሉም ሰላምን መርጦ መንቀሳቀስ ይገባል የሚል ነው። ያው ሰላምን ለማምጣት ውይይት፣ ምክክር ነው። በምክክር ደግሞ መሰልጠን ነው። ተመካክሮ መፍትሄ ማስቀመጥ አንዱ አማራጭ ስለሆነ ይሄን እንዲከተሉ ያው እንትን እንላለን፣ ጥሪ እናቀርባለን። እኛ ግን እንደ ፖሊስ አሁንም ሌት ተቀን ህዝባችንን ሰላምና ደህንነት ለማረጋገጥ ሳንታክት እንሰራለን። ህዝባችንም ደግሞ የእኛን ስራ አሁን በበጎ እንደተመለከተው እኛም ደግሞ የህዝባችንን እያደረገልን ያለውን አስተዋጽኦ በበጎ ወስደን ይሄን እንደ ትልቅ ሞራል ወስደን የከተማችንን ሰላም ሌት ተቀን ሰርተን እናረጋግጣለን የሚል ያው በዚህ ቃል እገባለሁ።
ሰላም ለማምጣት ዋና መፍትሄ ምንድን ነው? ያው መነጋገር ነው። ወንድሜ እንዳለው ያው መነጋገር፣ መደማመጥ፣ መወያየት ነው። በተለይ አሁን በተለያዩ በኢትዮጵያ ክልሎች ትግራይ ብቻ ሳይሆን ሁሉም ቦታ ላይ የሰላም ስጋት አለ። ስለዚህ ይህንን ለመፍታት ያው የተቋቋሙ የጸጥታ ኃይሎች ከወትሮ በተለየ መልኩ ዘመናዊ በሆነ መልኩ ተሰማርተው ሰላሙን ለማምጣት መወያየት፣ መነጋገር፣ መደማመጥ፣ በተለይ የሃይማኖት አባቶች አሁን ደጋግመን ጥሪ የምናቀርበው ለሃይማኖት አባቶች ብዙ ጊዜ የተለያዩ የሃይማኖት አባቶች በተለያዩ መድረኮች እናገኛቸዋለን። የሚሰጡት ጸሎት ያው እግዚአብሔር የተባረከ ይሁን፣ በጣም አሪፍ ነው፣ ደስ ይላል። ግን ወደ መሬት እንዲወርድ ተደጋጋሚ ጸሎት ከየትም ቦታ ያው ያስፈልጋል። የሰው ልጅ ሲፈጠር ያው በተለያየ ነገር ስለሆነ እንደየሃይማኖታችን እንደየመጽሐፍ ቅዱሱ እንደየቁርአኑ ጸሎት ቢደረግ ለዚች ሀገር ያው የተለያዩ ሃይማኖት አባቶች የአንበሳ ድርሻ ስላላቸው አሁንም በትግራይም ይሁን በተለያዩ ቦታዎች ያሉ ሁኔታዎች በመነጋገር፣ በመደማመጥ፣ በመስማማት ነገሮቹ ብንቋጭ፣ እነኚህ ያፈነገጡ ወይም ደግሞ የተፈነጨሩ ኃይሎች ደግሞ ልብ ቢገዙ ይበቃቸዋል። እስካሁን ድረስ that enough is enough፣ በትግርኛ ይኣክል ይባላል። ይበቃል። ህዝባችን በሰላም ይኑር። አንድ አባባል አለ። ማን ነው የሚባለው? የአሜሪካ ፕሬዚዳንት የነበረ አብርሃም ሊንከን "What is democracy?" ለሚለው definition "Democracy is from the people, to the people, for the people።" ስለዚህ ኢትዮጵያ ዲሞክራሲያዊ ሀገር ናት ለማለት በአፍሪካም በዓለም እንድትጠራ ከተፈለገ የመጀመሪያ ቁጥር አንድ ቁንጮ የሆነ ነገር የሰላም ጉዳይ ነው። ሰላሙ ያልተረጋገጠ ሀገር ማንም አይፈልገውም። ብጥብጥ ያለበት ሀገር ማንም አይፈልገውም። ስለዚህ እንደ ኢትዮጵያዊ፣ እንደ አፍሪካዊ፣ እንደ ዓለማዊ ለመኖር ከተፈለገ ሰላም የኔ፣ የአንተ፣ የእናንተ ሳይባል የኛ ተብሎ ብንሰራ በጣም አሪፍ ነው። በዚህ አጋጣሚ ለኢትዮ ቴሌኮም ባለፈውም መልእክት አስተላልፌያለሁ የሰላም ጥሪ ማንኛውም ማህበረሰብ ኢትዮጵያዊ 120 ሚሊዮን ህዝብ ሰላም የሚለው ጥሪ በነፃ ቢያስተላልፍለት፣ በነፃ ሰላም ሰላም፣ peace peace የሚለው፣ like ፋይዳ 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 የሚለው፣ አሁን ፋይዳ በሁሉም ኢትዮጵያ አንድ አይነት ቋንቋ ነው። ፋይዳ መታወቂያ በሁሉም ቋንቋ አንድነት ነው። ሰላም የሚለው በሁሉም ቋንቋ እንደየቋንቋው፣ ያው ሰው በተለያየ ቋንቋ 80 ቋንቋዎች ስላሉ ኢትዮጵያ ብሔር ብሔረሰቦች በየቋንቋቸው የሰላም ጥሪ በነፃ ለተወሰነ ጊዜ ለረጅም ጊዜ ቢሰጥ ኢትዮጵያ ሰላም ትሆናለች። የኢትዮጵያ አምላክ ያው የረጅም ጊዜ አምላክ ነው። የራሷ እንትን ያላት ሀገር ናት ለማለት ፈልጌ ነው። እንደ ምክክር ኮሚሽን ደግሞ ያው ሰላሙ ይመጣል። በተለያዩ ሁኔታዎች እየሄድን ነው፣ እየቀጠልን ነው። ፈረስ ያደርሳል እንጂ አይዋጋም። ይህን ኮሚሽን ለመጀመሪያ ጊዜ ነው በታሪክ ኢትዮጵያ የተቋቋመው። ስለዚህ እየሰራ ነው። የሚሰራ ሰው ደግሞ ያው የተለያዩ ነገሮች ሊኖሩ ይችላል። በሚቀጥለው ደግሞ ከዚህ የበለጠ ስራ እንዲሰራ በዚህ አጋጣሚ እዚህ የማንኛውም ባለድርሻ አካል የአንበሳ ድርሻ አለው። በተለይ የጸጥታ አካላቶች፣ አሁንም ደጋግሜ የምናገረው የዛሬ ስብሰባችን ከተለያዩ ባለድርሻ አካላቶች ነው።
የጸጥታ አካል በጣም አስፈላጊ ነው። በማንኛውም ሰዓት first security ነው። First security የትም ቦታ ስንሄድ የምንለው ነው። ስለዚህ የነበረን ግንኙነት ተጠናክሮ እንዲቀጥል መፍትሄው መነጋገር፣ መደማመጥ፣ መመካከር ለማለት ፈልጌ ነው። ኢትዮጵያ እየመከረች ነው። አብረን እንቀጥላለን። Thank you።
የተባለው ሁሉ እንቀበለዋለን። ሁሉም እኔ አንድ ነገር የምናገረው አቶ ኃይለሥላሴ በወያኔ የታሰሩ፣ የተገረፉ፣ የተባረሩ ናቸው። ለሱ ደግፈው አይደለም እና ቶሎ እርምጃ መወሰድ አለበት በሚል ነው በቁጭት የተናገሩት እንጂ ሌላ አይደለም። በዚህ እንድንወስደው አድማጮችም እዚህ ያለነው እንፈልጋለን። ብዙ ችግር የደረሰባቸው ሰው እንደመሆናቸው መጠን በጣም ቁጭት ነው። ለምንድን ነው ትግራይ ምክክር ኮሚሽን የማይገባው፣ ለሰላም ለምን አይሆንም የሚል ስላላቸው ቁጭት ነው እንጂ ሌላ እንዳልሆነ መወሰድ ይገባዋል። ሌላው ፖሊሶች ጥሩ ሀሳብ፣ መኮንኖች በእውነት በጣም ጥሩ ሀሳብ ነው የሰጣችሁ። ጋዜጠኞች ትልቅ ሀሳብ ነው የሰጣችሁ። አባሙዳዎች፣ አገር ሽማግሌዎች፣ ምሁራኖች፣ አርቲስቶች ትልቅ ሀሳብ ነው የሰጣችሁ። እውነቴን ነው። እና ይሄ ሀሳብ ለወደፊት ምንድን ነው የሚሆነው? ወደ ምክክር ኮሚሽን ይሄዳል። ዝም ብለን አይደለም የጠራነው፣ ምክንያት አድርገን ነው። እዚህ እነማን ናቸው አቅም ያላቸው፣ የሰላም አቅም ያላቸው ሰዎች እነማን ናቸው፣ ሰላም የሚፈልጉ ሰዎች እነማን ናቸው ተብሎ ነው ጋዜጠኛ ግርማ ሞገስም ወደዚህ የመጣው እና ይሄን እንድናቅ። ሁለተኛ ደረጃ ወደ ትግራይ የማይገባው ለምንድን ነው ብዬ ነበረ። እናውቀዋለን። ትግራይ ችግሮች ስለነበሩ ነው። 3 ዓመት ችግር ነበረ፣ 2 ዓመት ውጊያ ነበረ፣ ግጭት ነበረ። አሁን ደግሞ እዛው ከተፈረመ በኋላ ደቡብ አፍሪካ ደግሞ አሁንም ወደ ሌላ ነገር፣ ቅድም የተናገርኩት ነገር አለ፣ ሆነ ብዬ ነው የተናገርኩት። ትግራይ ኢትዮጵያዊ ነች እንጂ ኤርትራ አይደለችም። ጽምዶ ብሎ ከኤርትራ ጋር ወግነዋል። ይሄ የመንግስት ጉዳይ፣ የህዝብ ጉዳይ፣ የትግራይ አባቶች፣ እናቶች፣ ወጣቶች ጉዳይ ይሆናል። ምክንያቱም ልጁ ሰባት፣ አንድ ቤት ሰባት ሰው የሞተባት እንዳለች አውቃለሁኝ። አንድ ቤት ባዶ አባት፣ እናት፣ አምስት ልጆች። እውነቴን ነው። ማስረጃዎች፣ መረጃዎች ስላሉኝ ነው። ስለዚህ ከዚህ እንዳን ነው የኢትዮጵያ መንግስትም የኢትዮጵያ ህዝብም የትግራይ ህዝብም እያለ ያለው። የትግራይ ህዝብ አይፈልግም። አንድ ሴት አድዋ ምን ብላለች? አንድ ጊዜ ትዝ ይለኛል። ከእንግዲህ እንኳን ልጅ እንኳን ሰው ሚጥሚጣ አድርገን እንጀራም አንሰጣችሁም፣ ሚጥሚጣም አንሰጣችሁም ብላቸዋለች። የትግራይ ህዝብ አሁን እንደዚህ ነው። ስለዚህ በትግራይ ሰላም እንዲሰፍን ጸሎታችንም ነው። ከመንግስታችን፣ ከፌዴራል መንግስታችን ጋር ሆነን የምንሰራው ስራ ስለ ሰላም ነው። እኛ እዚህ የምንሰራው ስለ ሰላም ነው። አጋጣሚ ሌሎች እየተነሱ ካልሆነ በስተቀር ስለ ሰላም ነው። ትግራይ፣ ኢትዮጵያ፣ የትም ኦሮሚያም፣ አማራም፣ ደቡብም፣ የትም ቦታ አፋርም፣ ሁሉም ኢትዮጵያም በሙሉ ያሉ ክልሎች ሰላም እንዲሆን ነው እኛ የምንሰብከው። እዚህ ደግሞ የፖሊስ መኮንኖች አሉ፣ እንደምታውቁት የፖሊስ ኃላፊዎች አሉ። በየጊዜው ይመጣሉ። ከፌዴራል ፖሊስ ይመጣሉ፣ ከደህንነት ይመጣሉ፣ ከተለያዩ ቦታ መጥተው ከኛ ጋር ይወያያሉ። ይሄ ለምንድን ነው? ሰላም ለማምጣት ነው። እኛ ደግሞ ፖሊሶችን፣ ጸጥታ ኃይሎችም እናከብራቸዋለን። አሁንም ደግሜ የምናገረው እንዲያውም ቅድሚያ ለነሱ መስጠት አለብን ነው። ይሄ ማጽናት መቻል አለብን። ስለዚህ ይሄ ሰላማችን ዝም ብሎ አይደለም። አንደኛ በእግዚአብሔር ነው፣ ኃይል ነው፣ በፈጣሪያችን ኃይል ነው። ሁለተኛው ደግሞ ፖሊስና ጸጥታ ኃይሉ፣ ፌዴራል ፖሊሱ፣ መከላከያው፣ አዲስ አበባ ፖሊስ ነው ወይ ደግሞ በየክልሉ ያሉ ፖሊሶች ናቸው እና ሌሎችም አሉ። ስለዚህ ይሄን ሰላም ለማጽናት ምንድን ነው ማድረግ ያለብን? መስራት መቻል አለብን። በያለንበት እዚህ ተሰብስበን ቤታችን ቁጭ ማለት አይደለም። ሄደን በየአካባቢው ስለ ሰላም መስበክ አለብን። ሰላም ማጽናት መቻል አለበት። ልጆቻችን መማር አለባቸው። ልጆቻችን ቅድም እንዳልኩት ደብተርና እስክሪብቶ ብቻ ነው ይዘው መሄድ ያለባቸው። በአዲስ አበባ እኮ ቀለብ የሚቸገሩ የነበሩ ልጆች እኮ በአሁን ሰዓት 1 ሚሊዮን የሚጠጉ የአዲስ አበባ ከንቲባ እና ፌዴራል ሆነው ከ1 ሚሊዮን በላይ ልብስ እየገዛ፣ ደብተር እየገዛ እስክርቢቶ እየገዛ ምሳና ቁርስ እያበላ ነው ያለው። ሄደው ወንበር ላይ የሚደፉ የነበሩ፣ የሚወድቁ የነበሩ ተማሪዎች። ስለዚህ እኔ ለማንም ወግኝ አይደለም፣ ሀቅ ግን መመስከር ስላለብኝ ነው፣ ስላለበት ነው። ይሄ ጎህ ቴሌቪዥንም ሀቅ ነው የምንመሰክረው፣ ሌላ አይደለም። ያጠፋ ካለ ትልቅ እያጠፋህ ነው አስተካክል ነው የምንለው እኛ። እየሰራ ካለ ደግሞ እናበረታታለን፣ እንመሰክራለን ማለት ነው። ሁለት ነው የምንመሰክረው። ካጠፋ ተመለስ፣ ጥሩ ከሰራ ደግሞ ጥሩ ቀጥልበት፣ በዚህ ነው የምንለው። ስለዚህ ይሄ እንደመሆኑ መጠን ጎህ ቴሌቪዥን ደግሞ እንደምታውቁት ከፍቶ ለህዝብ ነው የሰጠው። ዛሬ 28 ሰው ነው የነበረው የመጣው፣ ሊመጣ የነበረው ግን የሚታገድ አለ። በዚህ ጎህ ቴሌቪዥን የለም፣ በታችም የሚመጡ አሁን እየደወሉልኝ ነበረ። ይሄን እንዳያካሄድ ይሄ ሰላም እኮ የሚቀናቀኑ ሰዎች አሉ እኮ ያሰማሯቸው በገንዘብ ምናምን አድርገው እንዳይመጣ ሰው ወደዚህ። ይሄ ደግሞ አያግተንም ለኛ በምንም አይነት፣ በምንም አይነት አያግተንም። እንዲያውም በርትተን ነው። እንዲያውም አባቴ ምን ይሉ ነበረ? ጠዋት ሲነሱ ድሮ እኔ ሕፃን ሆኜ መቀኛ አታሳጣኝ ይሉ ነበረ። እንዴ ካደግኩኝ በኋላ አባቴ ለምንድን ነው እንደዚህ ያሉ ስላቸው፣ ምቀኛ ከሌለ እኮ እንዘናጋለን፣ ካለ ግን እንጠነቀቃለን ይሉ ነበረ፣ እንማራለን ይሉ ነበርና ስለዚህ ለእኛ ያበርታናል ይሄ እና ጎህ ቴሌቪዥን ይቀጥላል። በሰላሙ ጉዳይ ወደኋላ የሚልበት ነገር የለም። ቀንና ሌሊት ይሰራል። እኛም እስከ መስዋዕትነት ድረስ እንሰራለን። ሀገራችን በ2018 ዓመተ ምህረት እርግጠኛ ነኝ ሰላም ትሆናለች። አትጠራጠሩ። አዲሱ ዓመት ሰላም ይዘን ነው የምንመጣው። ሰላም ይዞ ፈጣሪያችን ሰላም አውርዶ ይህ ግጭት አቁሞ ደም ማፋሰስ አብቅቶ ይብቃ ይብቃችሁ ብሎን አምላክ ፈጣሪያችን ሰላም ይሆናልና ኢትዮጵያ የመጨረሻ ሀያል ሀብታም መካከሏ ገነት ዳርዋ እሳት እንዳትነካ እንድትሆን እንመኝላታለን። ፍቅራችን የተወላደድን የተዛማመድነንና ከሁሉም ብሔር ብሔረሰቦች አብረን ያደግን የተወለድን የተወላለድነን አብረን የኖርን እንደመሆናችን መጠን አብረን ጓደኝነታችን ፍቅራችን የኢትዮጵያውያን ይቀጥላል። ሰላም ለኢትዮጵያ ይሁን። በጣም ነው የምናመሰግነው። እድሜና ጤና ይስጣችሁ። በሰላም እንድትገቡ እንለምናችኋለን። ጸሎትም እናደርግላችኋለን። ይቻላል።